ስለዚህ ሰዓትና ስለዚህ ጊዜ እጅግ አድርገን እናመሰግናለን። እንግዲህ ባለፈው ሳምንት የጀመርነውን ትምህርት ነው የምንቀጥለው። ማለየ ማለየ ሰለሞን ምዕራፍ 4 ላይ ደርሰናል እና ቁጥር 1 ጀምሮ ያለውን ወደ ታች እንግዲህ እንመለከታለን። እዛ ውስጥ ደግሞ ያው ብዙ እውነት እንዳለ ተነጋግረናል እና ባለፈው ሳምንት በምንድን ነው የጀመርነው? የአይነ እርግብ መሸፈኛ የሚል ላይ ነው ትልቅ ትኩረት የሰጠነው እና እሱ እንግዲህ በቃላት ተገልጦ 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 በቃ ሊብራራ የማይችል አንድ ራሱን የቻለ በጣም የብዙ ነገር ጥርቅም ነው። የብዙ ነገር ጥርቅም የሆነ ክብር ነው፣ ውበት ነው እና የሚደረግልን ነው። በእግዚአብሔር ፊት ይዘነው የምንቀርበው ከራሱ ከእግዚአብሔር የሚመጣ ነው። ነገሮች ሁሉ ከራሱ ከእግዚአብሔር የሚመጣ ስለሆነ ማለት ነው። እና ምንድን ነው ብለናል? ሁለት አይነት ትውልድ አለ ብለናል። አንደኛው በአይነ እርግብ መሸፈኛ ውስጥ ያለ ትውልድ ነው። ሌላኛው ደግሞ የትዕቢት አይን ያለው ነው ብለናል። እና ይህንን መጽሐፍ ቅዱስ እንደሚነሳ ግልጽ አድርጎ ስለነገረን ማለት ነው። ይሄ የአይነ እርግቡ ደግሞ ምንድነው? ቅድስና ነው፣ የውስጥ ውበት ነው፣ ጨዋነት ነው፣ እውነተኝነት ነው፣ ፈርሃ እግዚአብሔር ነው። እና በተለይ ይሄ ፈርሃ እግዚአብሔር ነገሮችን ልናጠቃልልበት እንችላለን። ፈርሃ እግዚአብሔር ማለት ጠቅላላ የምንንቀሳቀስበት የህይወት ስርዓት በእግዚአብሔር ፍርሃት ውስጥ ከሆነ ፈርሃ እግዚአብሔር የሚባለው ወይም እግዚአብሔርን መፍራት የሚባለው በጌታ በኢየሱስ ክርስቶስ ላይ የነበረው ያ መንፈስ ነው። እኛ ዝም ብለን አምጥተን እግዚአብሔርን መፍራት ብለን የምንፈራው ጉዳይ አይደለም። ይሄ ምንም የሚያንቀጠቅጥ ምናምን አይነት ሳይሆን እሱ ያለንን ለማድረግ በፊቱ መጽሐፍ ቅዱስ እንደሚለን ሆነን ለመገኘት የምናደርገው የምንሄደው ህይወት ነው። ስለዚህ እግዚአብሔርን መፍራት የሚባለው ነገር የነገር ሁሉ መጀመሪያ ወይም ደግሞ የጥበብ ሁሉ መጀመሪያ ስለሆነ በህይወታችን በትንሹም በትልቁም በአደባባዩም ሰው ሳይኖርም እና ብቻችንንም ሆነን ከሰው ጋርም ሆነን በማንኛውም የህይወት አቅጣጫችን ላይ የሚገለጥ ነው። ይሄ ፈርሃ እግዚአብሔር የሚባለው ነገር የሚገለጥ ነው። ስለዚህ በምንም የህይወት ስርዓታችን ውስጥ የሚገለጥ እግዚአብሔርን መፍራት የሚባል ነገር ስላለ ያ ደግሞ እግዚአብሔርን መፍራት የሚባለው ከብዙ ነገር ጋር አብሮ ስለሚመጣ ጭምትነት ስላለበት፣ ትህትና ስላለበት፣ የዋህነት፣ ማስተዋል የሚባል ጥበብ፣ ሞገስ የሚባለው በጣም ጥልቅ የሆነ ብለናል አይደለም? እውነተኛ የሆነ ጄኒዩን የሆነ የውስጥ ውበት ነው ብለናል። አክብሮተ እግዚአብሔር ነው። ትልቅ የሆነ አክብሮተ እግዚአብሔር ነው። እና እግዚአብሔርን መፍራት ማለት ምን ማለት እንደሆነ ባለፈው ተምረናል። እንግዲህ ይህንንም አብራችሁ አያይዛችሁ እዩት። እና ግብዝነት የሌለበት ንጹህ የሆነ ፍቅር ነው፣ ንጹህ የሆነ አክብሮት ነው ለእግዚአብሔር ያለን ማለት ነው። እና በአጠቃላይ እንደው ጠቅላላ ብናደርገው እንደ ንጽሕት ድንግል ለእርሱ ብቻ ወደምንሆንበት መሸፈኛ ውስጥ መግባት ማለት ነው። ይህን ደግመዋለሁ። እንደ ንጽሕት ድንግል ለእርሱ ብቻ ወደምንሆንበት መሸፈኛ ውስጥ መግባት፣ በቃ በሱ ብቻ ለመገለጥ ወደምንችልበት ወደዛ መሸፈኛ ውስጥ በነገር ሁሉ ማለት ነው። የእሱ ብቻ የሚያደርግ መሸፈኛ ነው፣ የእሱ ብቻ። እና እሱም ያንን ሲያይ ንጉሱም ያንን ሲያይ የተናገረው ነገር አለ። አይኖችሽ በአይነ እርግብ መሸፈኛ ውስጥ ሲታዩ እንዴት ያማሩ፣ እንዴት ውብ ናቸው፣ እንዴት ውብ ናቸው። እና አይኖቿ ተደንቀዋል ብለናል። እንደገና ደግሞ የአይነ እርግብ መሸፈኛዋ ደግሞ በአይን በተዛ አንድ አይን ባላት በእርግብ አይን ላይ ያ የአይነ እርግብ መሸፈኛ ደግሞ ሲወርድ ይህ ነው የማይባል ውበት ነው፣ ክብር ነው። የዘላለም ውበት ነው የምንለው ይህንን የዘላለም ክብር ነው። ምክንያቱም እዚህ ምድር ላይ ብቻ የሚያበቃ ሳይሆን ይሄ መሸፈኛው ያላቸው ትውልድና መሸፈኛው የሌላቸው ትውልድ በዘላለም ላይ ትልቅ ልዩነትን ይፈጥራል። በጣም ትልቅ ልዩነትን ነው የሚፈጥረው። እንግዲህ ይሄ በጣም በትልቁ ሊሰመርበት የሚገባ ነው የአይነ እርግብ መሸፈኛ የሚባለው እና ቃላት ሊገልጸው አይችልም። የምናየው ጉዳይ ነው፣ የሚታይ ጉዳይ ነው። ስናየው ነው የምናውቀው፣ ስናየው ነው የምናውቀው። እና ጸጋ አለ ብለናል። በጸጋ ውስጥ ሌላ የአይነ እርግብ መሸፈኛ ሲመጣ፣ አይን በበራበት ላይ ሌላ የአይነ እርግብ መሸፈኛ ሲመጣ እንዲህ ዝም ብለን በቃላት የምንገልጸው ነገር አይደለም። እከሌ ጥሩ ሰው ነው፣ እከሌ ጨዋ ሰው ነው፣ እከሌ ምናምን የምንለው ሳይሆን አይተነው አይተነው አንድ የሚለቅልን መልእክት አለ። አንድ የሆነ ነገር የሚለቅልን መልእክት አለ እና እንደ ስዕል ነው እና ስዕል ነው፣ ስዕል ነው፣ የከሌ ስዕል ነው የምትሉት እንጂ በቃል ቁጭ ብላችሁ ካያችሁት ግን ስዕሉ የሚናገረው ማአት ነገር ስላለ ማለት ነው። ማአት ነገር አለ እና ይህንን በጣም ልንለምነው፣ ልንሻው፣ ልንፈልገው የሚገባ ነገር ስለሆነ እንግዲህ ይህንን እንዲያያዝን እና ወደ ውስጥም ስንገባ ትንሽ እናየዋለን ብዬ አስባለሁ። ወደ ዛሬው ሐሳብ ደግሞ እንሄዳለን እና ከዛው ክፍል ላይ ነው ማለየ ማለየ ሰለሞን 4 ከ1 እስከ 3 ያለውን ላንብበው። ወዳጄ ሆይ እነሆ ውብ ነሽ፣ እነሆ አንቺ ውብ ነሽ፣ በዓይነ ርግብ መሸፈኛ ውስጥ ዓይኖችሽ እንደ ርግቦች ናቸው። ጠጉርሽ በገልዓድ ተራራ እንደሚወርድ እንደ ፍየል መንጋ ነው። ጥርሶችሽ ታጥቦ እንደ ተሸለቱ፣ ሁሉም መንታ እንደወለዱ ከእነርሱም መካን እንደሌለባቸው መንጎች ናቸው። ከንፈሮችሽ እንደ ቀይ ሐር ፈትል ናቸው። አፍሽም ያማረ ነው። በዓይነ ርግብ መሸፈኛ ውስጥ ጉንጭና ጉንጮችሽ እንደተከፈለ ሮማን ናቸው ብሎ ይህንን ይናገራል። መቼም እግዚአብሔር ራሱ እኮ የውበት አምላክ ነው። በጣም እኮ የሚገርም ነው። እግዚአብሔር ውብ አምላክ ነው። የውበት ሁሉ ፈጣሪ ነው። የውበት ሁሉ ፈጣሪ ነው። ውበትንም እንዴት እንደሚገልጽ ያውቀዋል ጌታ እና ሲያስቀምጠውም በእግዚአብሔር ቃል ይሄ በመንፈስ ቅዱስ የተጻፈ ነው እና በመንፈስ ቅዱስ አማካኝነት የተጻፈ ስለሆነ መንፈሳዊውን ነገር ሊገልጥልን፣ ሙሽራይቷን ሊገልጥልን፣ በዓይነ ርግብ መሸፈኛ ውስጥ ያለችዋን ያችን ውብ የሆነችዋን ሊገልጥልን የተጠቀመበት ቃላት ነው እና ይሄ ለሴት ልጅ የተሰጠ አይደለም። ለሴት ልጅ የተሰጠ አይደለም። እና ጠጉርሽ ከገለዓድ ተራራ እንደሚወርድ እንደ ፍየል መንጋ ነው ብትሏት ትርጉም የለውም። ለሴት ልጅ ትርጉም የለውም። እና ጸጉርሽ ወርዶ ወርዶ ምናምን ልትሉ ትችላላችሁ። ግን ይሄ ገለዓድ ምን አገባው እዚህ ውስጥ? ተራራ ምን አገባው እዚህ ውስጥ? አይደል? እንደሚወርድ ፍየል ምን አገባው እዚህ ውስጥ? ፍየል ምን አገባው እዚህ ውስጥ? እና ሊገልጥ የፈለገው መንፈሳዊ ነገር ስላለ ነው። እንመለከተዋለን። ጌታ የተመሰገነ ይሁን። እና ይሄ መኃልየ መኃልየ ሰለሞን አይኖቻችን ተከፍቶ ካላየነው በስተቀረ ልንረዳው የማንችለው የቅድስተ ቅዱሳኑ የውስጠኛው ክፍል መዝሙር ነው ብለናል። የውስጠኛው እግዚአብሔር ባለበት ቦታ ላይ የሚዘመር ያ አደገኛ የሆነው intimacy ያለበት ቦታ ላይ ነው ይሄ መዝሙር የሚፈልቀው፣ ይሄ መዝሙር የሚነገረው። እና ለዛ ነው መዝሙሩንም ስንጀምረው ከመዝሙር ሁሉ የሚበልጥ መዝሙር የተባለው። የቅድስተ ቅዱሳን መዝሙር ማለት ነው። ከተቀደሰ ሁሉ የተቀደሰ ማለት ነው። ከተለየ ሁሉ የተለየ እንደማለት ነው። ያንን የውስጠኛውን ሲያመለክት ነው። እግዚአብሔር የተመሰገነ ይሁን። አሜን። ስለዚህ ይሄንን ክፍል ምንድን ነው ብለናል? ትውልድ ነው ብለናል። ስለ አንድ ትውልድ ነው የሚናገረው። ስለ አንድ ሰራዊት ነው የሚናገረው። አይኑ ስለተሸፈነለት ሰራዊት፣ አይኑ ስለበራለት ሰራዊት፣ አይኑ የርግብ አይን ሆኖ ስለተለወጠለት ሰራዊት ነው የሚያወራው ብለናል። ይሄ ጠቅላላ የሚያወራው ስለ አንድ ትውልድ ነው፣ ትውልድ ነው። ይሄን ትውልድ ደግሞ ለማየት የግድ ተቃራኒውን ትውልድ ማየት አለብን ብለን ሌላ ያነበብነው ክፍል አለ። ይሄ ደግሞ ምንድነው? ከራሱ ጳውሎስ የጻፈልን ከሁለተኛ ጢሞቴዎስ 3 ላይ የተወሰደ ነው። ይህንንም ላንብበው ዛሬ። የአይነ ርግብ መሸፈኛ የሌለው ትውልድ ምን እንደሚመስል ትንቢት ስለተነገረልን ማለት ነው። እና ምን ይላል? ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ ይህንን እወቅ ብሎ መጀመሪያ የሚነግረው ስለሚያስጨንቀው ዘመን ነው። ይሄ የሚያስጨንቀው ዘመን የሚባለው ነገር እዛ ጋር አሁን የምናየው ጦርነት፣ ረሃብ፣ ምናምን፣ እርስ በርስ ጦርነት፣ ሌላም ሌላም ነገር አይደለም። እሱም ይሆናል በመጨረሻው ዘመን ላይ ተናግሮናል፣ ጌታም ብሎናል፣ የሚመጣ ነገር አለ። ግን የሚያስጨንቅ ዘመን እንደሚመጣ እወቅ ያለው የሚያስጨንቀው በውጭ ስላለ ሳይሆን የሚያስጨንቀው በአካሉ በቤተ ክርስቲያን ውስጥ ያለ ጉዳይ ስለሆነ ነው። ይሄ አስጨናቂነቱ የተፈጠረው ማለት ነው። Confused የሚያደርግ ማለት ነው። የቱን ይዘን የቱን እንደምንጨብጥ ግራ የሚያጋባ አንድ የሆነ ዘመን ይመጣል። ያ ነው አስጨናቂነቱ። አስጨናቂነቱ ያ ነው። በኢየሱስ ክርስቶስ ስም ስለሚመጣ፣ በእግዚአብሔር ቃል ውስጥ ስለሚመጣብን ነው አስጨናቂነቱ። እና የሚያስጨንቅ ዘመን እንዲመጣ ይህንን እወቅ እና በውጭ ሳይሆን በውስጥ ስላለ ነው። ጭንቀቱ በውስጥ ስላለ ይህንን ሲገልጥ ነው እንጂ እዛ ጋር ስላለው ነገር አይደለም። እና እዛ ጋር ስላለው እስር ምናምን ምናምን የሆነ ነገር ስደት በክርስቲያኖች ላይ ስለሚመጣው ከውጭ ስለሚመጣው ነገር አይደለም። እሱን ምንም የሚያስጨንቀን ነገር የለም። ተቀብለን ነው የምናልፈው። ተቀብለን ነው የምናልፈው። ይሄኛው ግን ተመሳስሎ የሚመጣ ነገር ስለሆነ ነው። እዛ ላይ በጣም ከፍተኛ የሆነው ነገር አስጨናቂ የሚሆንበት ነገር ልትለዩት የማትችሉ ነው። ወንድሜ በወንድም በኩል ስለሚመጣባችሁ እኮ ነው። ሌላ እኮ አይደለም። በወንድም በኩል ስለሚመጣ፣ የኔ ባላችሁት በወገኔ በኩል ስለሚመጣ፣ በተጠራው ሕዝብ መካከል ስለሚመጣ፣ በተለየው ጌታን አውቃለሁ በሚል በአገልጋዩ በፑልፒት ላይ ስለሚመጣብን ነው አስጨናቂ ተብሎ የተነገረን። ይሄን በጣም አስምሩበት እና የሚያስጨንቅ አሁን ያለንበት ዘመን ማለት ነው። ምንም ጥያቄ በሌለው መልኩ አሁን ያለንበት ዘመን ነው። ከየትኛው ወገን እንደምንሆን ግራ የገባው ህዝቡ በቃ ግራ የገባው እኮ ነው የምላችሁ።
ግራ የገባው እና መስመር የሌለው፣ በቃ ሁሉ ተናጋሪ የሆነበት፣ ሁሉ እንደፈለገ የሚናገርበት፣ በቃ ምንም በቃ ድብልቅልቅልቅልቅ ያለበት ነው። የሰማይ ስርዓት አይደለም። ይሄ የሰማይ ስርዓት አይደለም። ኢየሱስም ሲሞት ለዚህ ስላልሞተ ማለት ነው። ግን አስቀድሞ እንደሚመጣ ስለሚታወቅ ማምለጫ መንገዳችን ይህንን ማወቃችን ነው። ከሚያስጨንቀው ዘመን እንዴት ነው የማመልጠው? እንዴት ነው የማመልጠው? ከቤተ ክርስቲያን ግርግር ውስጥ እንዴት ነው የማመልጠው? እንዴት ነው የማመልጠው ብለን ይህንን በደንብ አድርገን ቁጭ አድርገን ስናስበው እነዚህ መፈተሻ መሳሪያዎችን ናቸው እዚህ ላይ የተጻፉት፣ እኛ ራሳችንን የምንፈትሽበት ማለት ነው። እና ከዛ ቀጥሎ ምንድን ነው የሚለው? ሰዎች ራሳቸውን የሚወዱ ይሆናሉ። በቃ እና ተቃራኒውን ማየት ነው። ተቃራኒውን ነው የምናየው። እውነተኛውን ለማወቅ ከዚህ ራሳቸውን የሚወዱ ሳይሆን ራሳቸውን የሚክዱ ሰዎች መነሳት አለባቸው። ገንዘብን የሚወዱ ሳይሆን ገንዘብን የማይወዱ፣ ለገንዘብ ግድ የሌላቸው። ግድ የሌላቸው ስላችሁ ገንዘብ አያስፈልገንም ማለት አይደለም። ገንዘብ ግን ጌታ አድርጎ መልእክታችንን ካስለወጠን፣ ገንዘብ ግን ጌታ አድርጎ ሕይወታችንን ካስለወጠን፣ አካሄዳችንን ካስለወጠን፣ ስብከታችንን ካስለወጠን፣ ገንዘብ ስናይ በጣም ደስ ደስ የሚል አገልግሎት የምናገለግል ከሆነ፣ ገንዘብ ሳናይ ደግሞ የሆነ ነገር የምንሆን ከሆነ፣ ገንዘብ እኛን control ካረገን፣ ገንዘብ የሚለው እንግዲህ ነግሬያቸዋለሁ። ይሄ ብር የሚቆጠረው ብቻ ሳይሆን ማንኛውም በዚህ ምድር ላይ የምንኖርበት እንቅስቃሴ ማለት ነው። ማንኛውም ነገር፣ ማንኛውም material የሆነው ነገር ጠቅላላ ከዚህ ዓለም ለዚህ ዓለም የሆነው ነገር እሱ ይዞን ካስቀረን ክብርም ልንለው እንችላለን። እና ክብር፣ ሙገሳ ምናምን ሁሉ ነገር እሱን እንደ እንትን አድርገን ከተቆጠርነው ከሰማይ ጋር ግንኙነት የሌላቸው ማአት ነገር ስላለ anyway ይሄ በጣም ቁልፍ በጣም አደገኛ ነው። ቤተክርስቲያንን ያሰረ ጉዳይ ስለሆነ ነው። እና በመጨረሻው ዘመን የሚባለው ነገር ጌታ ኢየሱስ ክርስቶስ ከመጣ በኋላ ነው የመጨረሻ ዘመን የሚባለው። እያደገ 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 የሚሄድ ነው። ጨለማው እያደገ እያደገ፣ አስጨናቂው ዘመን እያደገ እያደገ የሚሄድ ነው። አሁን ግን completely እና ሙሉ ለሙሉ ወደዛ ነገር ውስጥ ባንገባ ገና የሚቀርም ነገር ስላለ ግን የሚታይ ነገር ነው። ግራ መጋባቱ የሚታይ ነገር ነው። ግራ መጋባቱ የሚታይ ነው። ብዙ ነገሮች የሚታዩ ናቸው። ገንዘብን መውደድ የሚባለው ነገር በግልጽ ነው የሚታየው። በግልጽ በማንኛውም እንትን ላይ በግልጽ ነው የሚታየው እና ታኮ የሚመጣብን በእግዚአብሔር ነገር ስለሆነ ማለት ነው። ገንዘብ መውደዳችንን ከእግዚአብሔር ስራ ጋር ነው አያይዘን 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 ቁጭ ያደረግነው፣ ከእግዚአብሔር ስራ ጋር ነው። ስለዚህ ለሁለት ጌቶች መገዛት የሚችል ማንም የለም ብሎ መጽሐፍ ቅዱስ ሲነግራቸው ለፈሪሳውያን ጌታ ኢየሱስ ክርስቶስ ሲነግራቸው ምን አሉ እነሱ? ገንዘብን የሚወዱ ፈሪሳውያን ይህንን ሰምተው አፌዙበት ይላል። ቀለዱበት። ትቀልዳለህን ነገር ነው። ደግሞ አንተ ማነህ? እኛን ከገንዘብ ልታስጥል ነው፣ ከገንዘብ ልታስጥለን ነው። ገንዘብ የኛ ጌታ ነው እያሉ ነው ሲቀልዱበት ማለት ነው። ሲያፌዙበት በግልጽነት እየተነገሩ ነው። አሁንም ትውልዱ እንደዛ ነው። በጣም ይሄን መጠንቀቅ አለብን። ከገንዘብ መውደድ ነፃ መሆናችንን እርግጠኞች እኮ ነው የምላችሁ፣ እርግጠኞች መሆን አለብን። ከገንዘብ መውደድ ነፃ መሆናችንን እርግጠኞች መሆን አለብን። ይሄ ካልሆነ ግን ገንዘብን የሚወዱ ይነሳሉ ተብሏል። ከዚህ ውስጥ ራሱ አንዱ ካለብን እኮ በጠቅላላ ብዙዎችን ነው በቃ ብዙን ነው የሚበክልብን እና ሁሉንም ማብራራት አይቻልም አይደል? እና ትምክተኞች፣ ተሳዳቢዎች ናቸው፣ ትዕቢተኞች ናቸው፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው። ይሄ የማያመሰግኑ የሚለው በትክክል እግዚአብሔርን በመፍራት በጽድቅ እና በፈሪሃ እግዚአብሔር በተከደነው በዛ በአይነ እርግብ መሸፈኛ ውስጥ የእግዚአብሔርን ዓላማና ሐሳብ እያደረጉ ማለት ነው። በትክክል እየተጓዙ ምስጋና የሚባለው ነገር እዛ ጋር ነው የሚሰራው። ይሄኛው ትውልድ ግን የአምልኮ መልክ አለው ብሎታል። ወይም የአምልኮተ መልክ አለው ኃይሉን ግን ክዷል ነው የሚለው። አለው በደንብ ነው ይሄ ነገር የሚታየው። ስለዚህ አምልኮ ስናይ የምንዘልበት አምልኮ፣ የምንጨፍርበት አምልኮ፣ ድምቅ ያለ አምልኮ ስናይ እዛ ውስጥ እግዚአብሔር አለ ብላችሁ እንዳታስቡ። እዛ ውስጥ እግዚአብሔር አለ እሱ አይደለም መለኪያው። መለኪያው እሱ ስላልሆነ ነው። እሱ አይደለም። ዳዊት በደንብ ስሙ ይሄንን። ዳዊት የእግዚአብሔርን ታቦት ይዞ ሊመጣ ሲል በቅንነት ነው ይዞ የመጣው። ግን ስርዓቱ ተበላሽቶ ነበር። እዛ ጋር የለም፣ ምንም ነገር የለም። እና እሱ ጋር የነበረው ምስጋና እኮ በደንብ ነው፣ በከበሮ፣ በእልልታ፣ በእምቢልታ፣ በምናምን፣ በመስንቆ፣ በምናምን፣ በቃ በሽብሸባ በምናምን ድምቅ ያለ ድምቅ ያለ ራሱ መጽሐፉ ነው የሚነግረን። አምልኮ ያደረጉ ነበር። እግዚአብሔር ግን እዛ ውስጥ የለም። ያ አምልኮ ያ አምልኮ አልተሸተተም። ለምንድን ነው ያልተሸተተው ብትሉ እንደ ስርዓቱ እግዚአብሔርን ፈልገው እንደ ስርዓቱ ታቦቱን ስላላመጡት ከነሱ የፈለቀ አምልኮ እንጂ እግዚአብሔር ያሸተተው አምልኮ አይደለም። ከዛ እዛው አምልኮ መካከል መቅሰፍት መጣ። እዛው ሽብሸባ መካከል፣ እዛው እልልታ መካከል ነው የሆነ ነገር የመጣው። እና በሁለተኛ ጊዜ ግን እንደ ስርዓቱ እየፈለጉት ሲያመጡት ግን እግዚአብሔር በዛ ከበረ። እዛ ጋር አሁን ምስጋናው ይሸተታል። የሚሸተት ምስጋና ማለት ነው። የሚሸተት የማያመሰግኑ የሚለው ምንም አይነት ከእግዚአብሔር ዓላማ ጋር፣ ሐሳብ ጋር፣ አጀንዳ ጋር፣ ከቅድስናው መንፈስ ጋር እሱ ሁኑ ካለን ነገር ጋር connect ሳናደርግ ዝም ብለን ብቻ መዝሙር ስለምንወድ ተነስተን የምንዘምር ከሆነ ምንም ዋጋ የለውም። ምንም ዋጋ የለውም። ስለዚህ ይሄ በጣም መፈተሽ ያለበት ጉዳይ ስለሆነ ነው ይሄን የምነግራችሁ። እና ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ አዲሱ ትርጉም ይህንን በደንብ አድርጎ ያስቀምጠዋል። እርቅን የማይሰሙ የሚለውን ለእርቅ የማይሸነፉ ነው የሚለው። ለእርቅ የማይሸነፉ ናቸው እነዚህ ሰዎች። ይሄ በደንብ ምንም ጥያቄ በሌለው መልኩ የጴንጤውን ዓለም የተቆጣጠረ ነው አይደል? Church ን በቃ አንድ ከተማ ውስጥ ህዝብ ለሁለት እንደ ጠላት ነው የሚተያየው። እርቅ የሚባለው ነገር የማያሸንፋቸው ናቸው። የእርቅ መንፈስ የሌላቸው፣ ጸብጸብ የሚላቸው ሁልጊዜ ማለት ነው። እንደገናም በቃ በመሪው አካል ላይ ነው፣ በ church ብዙ አሁን የምናየው ምንም ይሄ ማብራሪያ የማያስፈልገው ነው። ጴንጤ ከተጣላ በጣም አደገኛ ጠል ነው የሚጣላው። ጴንጤ ከተጣላ አደገኛ ነው። እና ይሄ አሁን ያለንበት ትውልድ ላይ ያለ ነው። ይሄንንም መፈተሽ አለብን። እዛ ውስጥ አለሁበት የለሁበትም። እና ለማንም የሚወግን ማንንም የሚወግን ማንነት ሊኖረን አያስፈልግም። ማንንም እኮ ነው የምላችሁ። እና አበበን ደግፌ እዛ ጋር ሌላ ጸብ የምፈጥር ከሆነ ተሰማን፣ በቃ አለቀ። እንደዛ ነው። እና አሁን እየተበጫጨቅን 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 እንደተበተነ ጨሌ ዝም ብለን በየቦታ ከተማ ውስጥ ዝም ብሎ በቃ የተበተነ ጨሌ ታውቃላችሁ። እንደዛ ሆነን ዓላማ የሌለን፣ ሐሳብ የሌለን፣ አጀንዳ የሌለን፣ አንድነት ምንም እግዚአብሔር የሚፈልገው ነገር ያ quality ዋና ዋና የተባለው ነገር የሌለን ግን ድነን መተን እንደ እንትን የተበተንን ሰዎች ሆነናል። ለምንድን ነው የሚባል እርቅን የሚሰማ የለም። እርቅ አይሰማም። እርቅ የማይሰማ ማለት ወይም እርቅ የማያሸንፈው ማለት ምን ማለት ነው? መጀመሪያውኑ ለመጣላት እነዚህ ሰዎች እርቅን የሚሰሙ፣ እርቅ የሚያሸንፋቸው ሰዎች ወይም የሚያስታርቁ ብፁዓን ናቸው ተብሎ የተነገረላቸው ያ መንፈስ ያለባቸው ሰዎች ከመጀመሪያውኑም ለእንደዚህ አይነት ነገር አይነሱም። ሲጀመርም በቃ እዛ ውስጥ አይገቡም። ስለዚህ ይሄ ትልቁ መፈተሻችን ነው። ሐሜተኞች ይላል፣ ራሳቸውን የማይገዙ ይላል፣ ጨካኞች ይላል። ይሄም ጨካኞች ሌላ እንትን ነው። ጨካኝ የሚለው ቃል በትክክል ሄዶ አንድ ሰው የሚገድል ወይ የሆነ ፈንጅ የሚያፈነዳ የሆነ ነገር የሚሰራ ሰው ጨካኝ የምንለው አይደለም። አሰቃቂ ነገር የሚሰራ ሰው ነው ጨካኝ የሚባለው። ግን በሱ ብቻ እንዳታዩት እና በቃ በወንድሞቻችን ላይ በጨከን እነዛ አሁን ባለፈው ያየናቸው ካህኑና ለዌው አይደል በወደቀው በወንበዴ ተደብድቦ በወደቀው ሰው ላይ ጨክነዋል። ምንም ጥያቄ በሌለው መልኩ ጨክነዋል። እና ጭካኔ ማለት መለስ የማይል በቃ ሩሩ የሆነ ልብ የሌለው እና ቶሎ የማይመለስ እኮ ነው የምላችሁ። ቶሎ የማይመለስ አንድ ነገር ከያዘ ቀኝ ብሎ ብትራብ ከአንተ ጋር ካልተስማሙ አያበሉም። ጭካኔያቸው ይገለጣል። እና ጨካኝ ህዝብ ነው። ካንተ ይሄንን በተለይ በደንብ እናየዋለን። አሁን እየገባን ስንመጣ ማለት ነው። በደንብ ነው የምናየው። ምክንያቱም ትውልድ ነው፣ ይሄ ትውልድ ነው እና አብራራላችኋለሁ ስንገባ ራሱ ቃሉ ያብራራላችኋል። ከዛ በኋላ መልካም የሆነውን የማይወዱ ከዳተኞች፣ ችኩሎች፣ ይሄም ሌላ ሊብራራልን የሚያስፈልግ ነገር ነው። ችኩሎች የሚላቸው የሚቸኩል አይደለም፣ ፈጣን ማለት አይደለም። ችኩል የሚለው ቃል ባዶ ንግግር የተሞሉ ማለት ነው። ባዶ ንግግር የተሞሉ፣ ዓላማ የሌለው፣ አጀንዳ የሌለው፣ የእግዚአብሔር የሆነው ነገር የሌለው ባዶ ንግግር የተሞላ ነው ትውልዱ። ባዶ ይሰብከዋል እኮ መድረክ ላይ ይሰበካል፣ ግን ባዶ ንግግር ነው። ባዶ ንግግር ነው። ባዶ ማለት ምን ማለት ነው? ቃል የሌለው ማለት አይደለም። የእግዚአብሔር ዓላማ የሌለበት ንግግር፣ አጀንዳ የሌለበት ንግግር፣ የቅድስና ውበት የሌለበት፣ ያ እሱ አድርጉ ያለው ግንባታ የሌለበት፣ የሚያስጉዘው መንፈስ የሌለበት ንግግራቸው ባዶ የሆነ፣ ይናገራሉ ግን ባዶ ነው። እንደዚህ አይነት ነገር አለ ወይ? አለ። እንናገረዋለን ከልብ አይደለም። እንናገረዋለን የተረዳነው ነገር ሳይኖር ነው የምንናገረው። እንናገረዋለን፣ ባዶ ነው። የምንም ዓላማ የለውም። የእግዚአብሔር ዓላማ ከሆነ ነገር ተነስተን የሆነ ነገር ላይ ለመድረስ አይደለም። ፑልፒት ለማሞቅ ነው የምንናገረው። ቸርቹን ለማሞቅ ነው የምንናገረው። ጭብጨባ ለማምጣት ነው በቃ የምንናገረው። ልክ ነው። ካልተጨበጨበ እንደውም አጨብጭቡ እንጂ አንዴ እንደዚህ ምናምን እየተባለ ማለት ነው። ባዶ የሆነ ንግግር፣ ባዶ የሆነ ንግግር መዓት ነው ያለው። ይሄ በትውልድ ላይ ያለ ማለት ነው። እና ይሄ የሚናገረው አሁንም በደንብ አስተውሉ፣ ውጭ ያለ ሰው አይደለም። እነሱማ በቃ ባዶ ነው። ምንም የተማረውን ባዶ ነው የሚናገረው። ከእግዚአብሔር አንጻር ስናየው፣ ከመንፈሳዊ ነገር አንጻር ስናየው ምንም የተመራመረ ቢሆን ባዶ ነገር ነው የሚናገረው። ምንም ይሁን ምን ማለት ነው። እዛ ጋር ላለው ሊሰራ ይችላል። ወደ መንፈሳዊ ነገር ስናመጣው ግን ከመንፈሳዊ ዓለም የመጣ መሆን አለበት። ከእግዚአብሔር ሐሳብ አጀንዳና ልብ የመጣ፣ እግዚአብሔር በውስጡ የሚያልፍበት ማለት ነው። ሐሳቡ የሚያልፍበት፣ ዓላማው የሚያልፍበት፣ የሚያስጉዘው፣ ከክብር ወደ ክብር ቤተክርስቲያንን የሚያስኬዳት፣ አንድነትን የሚያመጣው፣ ዓላማውንና ሐሳቡን የሚፈጽም ያ ባዶ ቃል አይባልም። እሱ ከሌለበት ባዶ ቃል ነው። ባዶ ቃል ነው። እና በቃ የሚያነቃቃ እዛ ጋር ሰው እንደሚያነቃቃን፣ ማሙ ሰዎች እንደሚያነቃቁን ከኛ የበለጠ እዚህ ጋር መተን በእግዚአብሔር ቃል ውስጥ የሚያነቃቃ ስብከት አለ። ብዙ አይነት ስብከት አለ። እና ይሄ አንዱ ነው። ባዶ ችኩል የሆነ ነገር ማለት ነው። በትዕቢት የተነፉ፣ ከዛ ደግሞ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። ይሄ በጣም ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። ግን ይሄ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ የሚለው ነገር አወናባጅ ነገር ነው። በጣም አወናባጅ ሆኖ ስለተቀመጠልን ምንድን ነው የሚለን ቀጥሎ? ከእግዚአብሔር ይልቅ ተድላን የሚወድ ልብ ነው ያላቸው፣ ማንነት ነው ያላቸው። ዓይናቸው ያረፈው ተድላው ላይ ነው፣ ከምድር ለምድር ነው። እዚህ ምድር ላይ ብቻ መሳካትን ያመጣ ነው እንጂ እግዚአብሔር ያለውን ለማድረግ ዋጋ የሚከፍል ትውልድ ስላልሆነ ማለት ነው። ይሄ ትውልድ ግን ቀጥሎ ሲናገር የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። የአምልኮ መልክ፣ እግዚአብሔርን ይልቅ ተድላን የሚወድ ነው፣ ይሰብከዋል። ተድላን ነው ግን የሚሰብክልን፣ ስኬትን ነው የሚሰብክልን፣ መከናወንን ነው የሚሰብክልን፣ ከምድር ለምድር የሆነ ነገር ነው የሚሰብኩልን። ተድላ ነው። በዛ ውስጥ ያለው ነገር እኔ ነው የሚባለው፣ የእኔ የሚባለው ነገር ነው። እዚች ምድር ላይ ብቻ ለመኖር የሚደረገው ነው። እዛ ላይ ነው አይኖቻቸው ከእግዚአብሔር ይልቅ፣ ከዓላማው ይልቅ፣ ከአጀንዳው ይልቅ፣ ከሀሳቡ ይልቅ፣ እሱን መስሎ ከመሄድ ይልቅ ማለት ነው። ግን ይሄ ትውልድ በአምልኮተ መልክ ነው የሚመጣው። የአምልኮተ መልክ ወይም የሃይማኖት መልክ ይለዋል አንዳንዱ። አምልኮተ መልክ ማለት እግዚአብሔርን በመምሰል መልክ ነው። የእግዚአብሔር ነኝ እያለ ነው። ከእግዚአብሔር ነው እያለ ነው።
በቃ ስብከቱ ሁሉ የሚመጣብን በእግዚአብሔር ስም ስለሆነ ነው። እና እሱን ተድላቸውን እየሰበኩ፣ ተድላቸውን እየሰበኩ፣ ከምድር ለምድር የሆነውን እየሰበኩ እግዚአብሔርን እንመስላለን፣ እግዚአብሔርን እንመስላለን የሚሉ ናቸው። እግዚአብሔርን መምሰል የመሰላቸው ራሱ ያ ነው።
ግን ኃይሉን ግን ክደዋል። ኃይሉን ክደዋል። ይሄንን ሁሉ ነገር፣ ይሄንን ሁሉ ባህሪ፣ ይሄንን ወደ 20 የተዘረዘረ አለ እና ከዛም በጣም ከገነጣጠላችሁት ሊበዛ ይችላል። ግን 20 ብለን ውሰደው። ይሄንን ሁሉ ነገር የሚያወጣላችሁ፣ ከኛ ውስጥ የሚያወጣውን የእግዚአብሔርን ኃይል ክደዋል። ኃይል እና ሁለት ነገር ነው ያለው። አንደኛው ኃይል ተብሎ የሚነገረው በጸጋ ስጦታ ውስጥ የሚገለጥ ኃይል አለ። አጋንንት እናስወጣበታለን፣ በሽተኞች ይፈወሳሉ፣ የኃይል አገልግሎት ይባላል። ኃይል ይተላለፋል፣ ጸጋ ነው። ብዙ ነገር ይሆናል። ተአምራት ሊሆን ይችላል፣ ድንቅ ሊሆን ይችላል፣ ምን ሊሆን ይችላል። መዓት ነገሮች አሉ። ይሄኛው ኃይል ግን ሰውን እንደ እግዚአብሔር አምሳል የተፈጠረውን ሰው እግዚአብሔርን ወደ መምሰል የሚያደርስ ኃይል ነው። ይሄ ኃይል ማንነትን የሚሰራ ኃይል ነው። አመለካከትን የሚለውጥ ኃይል ነው። በትክክል እግዚአብሔርን መስለን ወደምንሄድበት ደረጃ ላይ የሚያደርሰን ኃይል ነው። እነዚህ ሰዎች፣ ይሄ ሁሉ ነገር ያለባቸው ሰዎች አምልኮተ ወይም የሃይማኖት መልክ አላቸው። እግዚአብሔርን እንመስላለን ይላሉ፣ ከእግዚአብሔር ነን ይላሉ፣ እንደዚህ ነን ይላሉ። እና ግን ኃይሉን የካዱ ናቸው። ዋናውን ኃይል ክደውታል። ስለዚህ
እዛ ጋር አታዩም፣ ብዙ ነገር አታዩም። መስቀሉን አታዩትም፣ የተደረገውን ስራ አታዩትም። እኛ ሞተን ክርስቶስ በእኛ ሕያው ሆኖ እንዲኖር የሚደረግ ነገር ስለሌለ ማለት ነው። ብዙ ነገር የለም፣ ብዙ ነገር የለም። ያ የመስቀሉ ኃይል የሚባለው ነገር በህይወታችን ላይ መለማመድ ስላለብን ማለት ነው። እና ለአይሁድም ለግሪክም ሰዎች አይደለም እና ለአንዱ ተአምራት ነው፣ ለአንዱ ድንቅ ነው፣ ለአንዱ ምናምን ነው በጣም ሀ ብሎ የሚሰማው፣ ለአንዱ ደግሞ ጥበብ ነው። ግሪኮች ጋር ስትሄዱ ጥበብ ነው። እኛ ግን የተሰቀለውን ኢየሱስን እንሰብካለን እና ያ ኃይላችን ነው። እዛ ውስጥ ነው ያለው፣ እኛን የሚለውጠው ኃይል ያለበት ነው ማለት ነው። ኢየሱስ ክርስቶስ የሞተልን ተአምራትን እንድናደርግ አይደለም፣ ድንቅ እንድናደርግ አይደለም፣ አጋንንት እንድናስወጣ አይደለም። ትልቁ ኢየሱስ የሞተልን እሱን እንድንመስል ነው። በምድር ላይ እሱን እንድንመስል እና ከሁለተኛው አዳም ስለተገኘን፣ ከሱ ስለተገኘን ማለት ነው። እሱን እንድንመስል እግዚአብሔርን መምሰል እንግዲህ ማትረፊያ ነው አይደል? ስለዚህ ሁለት አይነት ሰዎች አሉ። ጳውሎስም እንደገና በጢሞቴዎስ መልእክት ላይ እንደገና ይሄንን ነግሮታል። አንደኛው ይሄንን ተድላን እያሳደዱ እግዚአብሔርን መምሰል ነው ብለው የሚያምኑ፣ እግዚአብሔርን እንመስላለን ወይም ደግሞ እግዚአብሔርን መምሰል የሚባለው ነገር መጽሐፍ ቅዱስን መስበክ፣ ማስተማር፣ ጴንጤ መሆን፣ ክርስቲያን መሆን፣ የጌታ መሆን ለዚህ ምድር ከዚህ ምድር ማትረፊያ የመሰላቸው ሰዎች አሉ። እሱም እግዚአብሔርን መምሰል ነው እያሉ ነው የሚሄዱት። እዚህኛዎቹ ደግሞ ያንን ሁሉ ነገር አስክዶ የተባረከውን ተስፋ ኢየሱስ ክርስቶስን በውስጣችን አንግሶ ኢየሱስ ክርስቶስን ብቻ ወደ መምሰል የሚያሳድግ እግዚአብሔርን እውነተኛ እግዚአብሔርን መምሰል ማለት ነው። እሱም እግዚአብሔርን መምሰል ነው። ይሄኛው እግዚአብሔርን መምሰል ራስን ያስክዳል። ይሄኛው እግዚአብሔርን መምሰል ለራስ እንድንኖር ነው የሚያደርገን። ሁለቱም በአንድ ቋንቋ ነው የመጣብን። ለዛ ነው የሚያስጨንቅ ዘመን የሚለው። የሚያስጨንቅ ዘመን እንዲመጣ ያውቅ የሚለው አንዱ ይሄንን ነው። ቋንቋው አንድ አይነት እየሆነብን ነው። ጥልቅ የሆነ መንፈሳዊ ብስለት ኖሮን አሃ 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 እያልን ካልሰማነው በስተቀረ ይሄ ነገር ብዙዎችን ይዞ እንደሄደ ይዞን ይሄዳል። ስለዚህ ይሄ ነገር በ church ነው ያለው ብለናል። ባለፈው ስንመለከት በ church ነው ያለው። ከነዚህ ደግሞ ራቅ ካለው በኋላ ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞት የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞች ሴቶች የሚማርኩ ከነዚህ ዘንድ ናቸውና ብሎ መጽሐፍ ቅዱስ ይናገራል። ይሄ በጣም ቁልፍ ነገር ነው። ይሄንን በኋላ ላይ አሳያቸዋለሁ፣ እንደገና በደንብ አሳያቸዋለሁ። ግን በደንብ አእምሯችሁ ውስጥ አስቀምጣችሁት ሂዱ። ኃጢአታቸው የተከመረባቸውን ነው የሚለው። ኃጢአታቸው የተከመረባቸውን መከመር ብቻ አይደለም፣ በልዩ ልዩ ምኞት የሚወሰዱትን። ይሄ ምኞት ሲባል የኃጢአት ምኞት፣ የስጋ ምኞት ወይም ዝሙት ምናምን ብቻ አይደለም። ቶሎ አይምሯችን እዛ ጋር ስለሚሄድ ነው። ምኞት በልዩ ልዩ ምኞት ሲለን የልዩ ልዩ ነው። ከምድር ለምድር በሆነ ምኞት ልባቸው የተያዙ ናቸው። ብዙ ሰው አይታችሁ እንደሆነ church የሚሄደው ምኞቱ እንዲነገረው፣ ምኞቱ እንዲሰበክለት፣ ምኞቱ ትንቢት እንዲነገርለት ነው። ምኞቱን ለማስተናገድ ነው የሚሄደው። እንደዚህ አይነት ሰዎች በምኞታቸው ላይ የሚወሰዱ ሰዎች ሁልጊዜ የእግዚአብሔርን እውነት ለመቀበል ይከብዳቸዋል። በቀላሉ ነው የሚታለሉት። ማንኛውም ሰው መጥቶ የውሸት ትንቢት ቢነግራቸውም አሜን ነው የሚሉት። ኦ አንቺ እንዲ ቢሏቸው በቃ ምንም እኮ በዛው ነው የሚሄዱት። አይ ከዛ የተሻለ ነገር አለኝ የሚል ማንም የለው። እኔ የተጠራሁት ለዚህ ነው፣ ለዛ ነው፣ ለዚህ ነው፣ ለዚህ ነው ብሎ እውነተኛ መጠራታችን ላይ stuck የሚያደርግ፣ እውነተኛ መጠራታችንን ምንም ትንቢት መጣ አልመጣ ምናምን የማያነቃንቀው ማለት ነው። የማያነቃንቀው ትንቢት አያስፈልግም እያልኳችሁ አይደለም። ግን እነዚህ ሰዎች በልዩ ልዩ ምኞት የሚወሰዱ፣ በቃ በኑሮ ምኞት፣ በቤት ምኞት፣ በምናምን ምኞት፣ በምናምን ምኞት የሚወሰዱ ሰዎች ከምድር ለምድር የሆነው ነገር ነው ሁሌም እንዲነገራቸው ስለሚፈልጉ እነዚህ ሰዎች ምን አይነት ናቸው አለን። ሁልጊዜ እየተማሩ እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞች ሴቶች የሚማርኩ። ሞኞች ሴቶች ብቻ አይደሉም የሚማረኩት። አሁን ሁሉም ተማርኳል። ወንድ የለ፣ ሴት የለ፣ ጨዋ የለ፣ ባሪያ የለ፣ ምን የለ፣ ሁሉም ብዙዎቹ ሰዎች ተማርከዋል። ሴት ላይ ብቻ focus እንዳናረግ ብዬ ነው። እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞች ሴቶች ያታልላሉ የሚለው ወይም ይማርካሉ የሚለው ቃል በጣም ከባድ ነው። ከማታለልም ያለፈ ነው። መማረክ የሚባለው ነገር ማርኮ ያስረናል፣ ያስቀምጠናል እና ምርኮኛ ያደርገናል። ለዛ ነገር ሁል ጊዜ በቃ ያንን የምንፈልግ ነን፣ ተማርከናል። በቃ ዛሬም የምንሻው ያንን ነው፣ ያንን ነው የምንፈልገው፣ መስማት የምንፈልገው ያንን ነው፣ ማየት የምንፈልገው ያንን ነው፣ እንዲነገረን የምንፈልገው ይሄንኑ ነው። የሚማርክ ነገር ነው።
ተማርከዋል። እና የሚማርኩ ከነዚህ ዘንድ ናቸው ብሎ ከነዚህ ዘንድ ናቸው የሚለው እነዚህ አይነት ባህሪዎች ያሉባቸው ናቸው። እነዚህ አይነት ጠቅላላ ባህሪ ያላቸው ሰዎች ናቸው። እነዚህ ሰዎች ተቆጣጥረው በቃ ዝም ብለው ትንቢት ይናገሩ። በቃ አንዳንዱ እኮ ዝም ብሎ ነው የሚናገረው እኮ ነው የምላችሁ። ዝም ብሎ ነው የሚናገረው። በቃ ዝም ብሎ አንዳንድ ብቻ ሳይሆን ብዙዎቹ የሚናገሩ ዝም ብለው ነው። ስሜታቸው ነው የሚያናግራቸው እና ሰዎችን ለመማረክ ብለው ነው የሚናገሩት። ትንቢት አይደለም፣ really ትንቢት አይደለም፣ ከእግዚአብሔር የመጣ ትንቢት አይደለም። እና ዝም ብሎ ይሳካልሃል አይሳካልህ ምን እንደዚህ ሆነ በቃ ምን እኮ ዝም ብሎ እኮ ነው። ዝም ብሎ ቁጭ ብለን ማሰብ ብቻ ነው የሚጠበቅብን። ለዛ ቁጭ ብለን አስበን እኔ ኑሮዬ ተሳክቶልኛል አልተሳካልኝም፣ እንዲሳካልኝ ምን ያስፈልገኛል፣ መስራት ያስፈልገኛል ወይስ አያስፈልገኝም፣ ወይ በምን አይነት መልኩ ላርገው ነገሬን ብላችሁ እና መጽሐፍ ቅዱስም ስለሚያዘን ማለት ነው በመጠን ኑሩ ስለሚለን ያንንም አስገብተን በትክክለኛው መልኩ አስበን የምናደርገው ነው። እና ነጋዴዎችም ካሉ በዛ መልኩ ንግዳቸው ምንም በቃ ምንም ነገር ይሄ ግን ይሄኛው አሰራር ግን ከእውነተኛው ማንነታችንና ከእውነተኛው ጉዟችን የሚያወጣ ሆኖ የሚገለጥ ነው። በ church ውስጥ ነው የሚገለጠው። እዚህ ላይ ማወቅ ያለብን ትልቁ ነገር ምንድን ነው? እዚህ ላይ ማወቅ ያለብን ነገር ትልቁ ነገር ነው። ይሄ ትውልድ የጣለው ትልቁ ነገር ምንድን ነው? እየተማሩ እውነትን ወደ ማወቅ የሚባለው ነገር በእግዚአብሔር ዘንድ ትልቅ ነገር ስለሆነ ማለት ነው። ለዚህም ስለተጠራን ይሄንን ነገር ነው የሚሰርቅብን። እውነትን ወደ ማወቅ እንዳንደርስ ነው የሚሰርቅብን። ይሄ እዚህ ትውልድ ውስጥ ያለ ነገር የተሰረቀበት አንዱ ይሄ ነው። መጽሐፍ ቅዱስ በአንደኛ ጢሞቴዎስ ምዕራፍ 2 ላይ ሲናገር ቁጥር 3 እና 4 ላይ ሰዎች ሁሉ ሊድኑና እውነትን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይሄ ነው ብሎ ይናገራል። እና እግዚአብሔር የሚወደው ምንድን ነው? እግዚአብሔር መልካም ብሎ የሚጠራው ምንድን ነው? እግዚአብሔር ደስ የሚያሰኘው ነገር ምንድን ነው ቢባል እዚህ ጋር ነው ያለው። የሚወድ መልካምና ደስ የሚያሰኝ በእግዚአብሔር ፊት ምንድን ነው? እግዚአብሔርን የሚያስደስተው ነገር ምንድን ነው ብለን ብንጠራ አንደኛ ሰዎች እንዲድኑ ነው፣ ድነው እንዲመጡ። ከዛ በኋላ ድነው እንዲመጡ እና ዝም ብሎ እንድንመላለስ ሳይሆን እውነቱን ወደ ማወቅ እንዲደርሱ ነው የእግዚአብሔር ፍላጎት፣ የእግዚአብሔር መልካም ምኞት ለኛ፣ የእግዚአብሔር ደስታ፣ የእግዚአብሔር በቃ ለኛ በሚወድ የሚለው በሚናፍቀው ማለት ነው። እሱ የሚፈልገው ነገር ይሄንን ነው። ይሄኛው ትውልድ ግን እውነትን ወደ ማወቅ ሊደርሱ ከቶ ወደማይችሉ ነው ማንነት ውስጥ ነው የገቡት እና ትልቅ ነገር ነው የሚወሰድብን ማለት ነው። ምክንያቱም እውነት አርነት ያወጣናል። እውነትን ማወቃችን ነው ትልልቅ ነገሮች ወደ ህይወታችን የሚያመጣው። እዛ ጋር ኃጢአታቸው የተከመረባቸው የሚለው ከዚህ ነገር ጋርም ስለሚያያዝ ማለት ነው። እና ባጭሩ ይሄ ትውልድ ይሄንን ይመስላል አይደል? እዚህ ጋር በጢሞቴዎስ ላይ ያለው እና እያንዳንዱን ነገር እናንተ ቁጭ ብላችሁ እንግዲህ መርምሩት። ግን ይሄ ትውልድ ውጭ አለ አይደለም ብለናል። ውስጥ ነው ያለው፣ ቤት ውስጥ ያለ ነው። ከእነዚህ ዘንድ ናቸው ብሎ በመጽሐፍ ቅዱስ ውስጥ ገብተው እየሰበኩ እያስተማሩ እየሄዱ እየጎበኙ ከቤት ቤት እየሄዱ ያነቃቃሉ። ምን ይላሉ ምን ይላሉ ምን ይላሉ። ግን እውነተኛው የባህሪ ለውጥ የሌለበት፣ እውነተኛ ማንነት የሌለበት እና እግዚአብሔር የሚፈልገው ያ አዲሱ ሰው ያልተገነባበት ሙሉ ሰው ወደ መሆን የሚያስጉዘውን ነገር የማያደርጉ ማአት ነገር ነው ያለበት እና ከራሳቸው ድሎትና ከራሳቸው ደስታ ጋራ ከራሳቸው ስልጣን ጋራ ይሄ ሁሉ ነው የተያዘው። ከራሳቸው ጸጋ ጋር የሚባል ነገር፣ ከራሳቸው ቅባት ጋር የሚባል ነገር፣ ከራሳቸው ምናምን ጋር የሚባል ነገር ብቻ ያያያዙና ጠቅላላ ከምድር ለምድር በሆነ ነገር ላይ የታሰሩ ከእነዚህ ዘንድ ናቸው ብሎ መጽሐፍ ቅዱስ ይናገራል። ይሄንን እንግዲህ ጌታም ነግሮናል። መንግስተ ሰማይ ምን ትመስላለች ቢባል ማቴዎስ 13 ላይ ወደ ባህር የተጣለችን መረብ ትመስላለች። ምንም ማድረግ አንችልም እኮ፣ ተጠንቅቀን መሄድ ነው እንጂ እከሌና እከሌን ማውጣት አንችልም እኮ አንችልም። አሁን መረቡ ጊዜ አለው። አጥምዶ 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 አምጥቶ መጥቶ አንድ ቀን ያቺ ፍጻሜ የምትባለው ስትመጣ መረቡ ተጎትቶ ከባህር ወደ መሬት ይመጣል። እዛ መጨረሻ ላይ ይመጣና ይዘረገፋል። የዛኔ ነው የሚታወቀው። ከዛ መላእክት ይላካሉ ይባላል መጽሐፍ ቅዱስ ነው የሚለው። አሁን ግን ጎን ለጎን የሚሄድ ነገር ስለሆነ እኛ አንተ ግን የእግዚአብሔር ሰው እንደተባለ እኛ ራሳችንን የምናድንበትን መንገድና በትክክለኛው ሕይወትና ክርስትና ላይ ራሳችንን መስርተን በእውነተኛው ቃል ላይ ራሳችንን መስርተን እንደ እግዚአብሔር ፍቃድ መመላለሳችን ላይ ነው በጣም ትኩረት መስጠት ያለብን እንጂ ስለ አበበ ስላወራን አበበን ማንሳት አንችልም። አንችልም እኮ ይኸው ማን አነሳ? ማንም ማንንም አያነሳም። እና ጌታ ነግሮናል ይሄ እንደሚሆን ማለት ነው። ጳውሎስም እንደገና በጢሞቴዎስ ምዕራፍ 2 ላይ እንደገና ቁጥር 20 ላይ ምን ብሎናል? በትልቅ ቤት የእንጨትና የሸክላ ዕቃ ደግሞ አለ እንጂ የብርና የወርቅ ብቻ አይደለም ማለት ነው። በትልቅ ቤት ውስጥ በቤተ ክርስቲያን የምንለው በትልቅ ቤት ውስጥ ሁለት ዕቃ አለ። Actually አራት ነው፣ ግን በሁለት የተከፈለ ነው። አንደኛው የእንጨትና የሸክላ ዕቃ ነው የሚባለው። ሁለተኛው ደግሞ የወርቅና የብር ዕቃ ነው የሚባለው። የማያጠፋ ዘላለማዊ የሆነ ስራ የሚሰራ ነው ይሄኛው ጠፊ የሆነ ነው። እነዚህ ሁለት ነገሮች አሉ። እኩሌቶቹ ለክብር ይሆናሉ። የወርቁና የብር ዕቃው ለክብር ይሆናሉ፣ እኩሌቶቹ ደግሞ ለውርደት ይሆናሉ ብሎ ነው መጽሐፍ ቅዱስ የነገረን ጳውሎስ። ይሆናሉ። ግን በጣም ደስ የሚለኝ ሁሌ ማንም ከነዚህ ራሱን ቢያነጻ፣ ማንም እኮ ነው የሚለው፣ ከነዚህ ራሱን ቢያነጻ ከዛሬ ጀምሮ የእንጨትና የሸክላ ዕቃ አልሆንም፣ ለውርደት የሚሆን ዝም ብሎ የሚንጫጫ ከንቱን ነገር የምናገር ችኮላ የበዛብኝ ምናምን በቃ ብዙ ነገር የሚሆን ነገር አልሆንም ካሁን በኋላ፣ ካሁን በኋላ ግን በዚህኛው እሄዳለሁ ብሎ ካለ የፈለገ እኮ ነው የምላችሁ እዛ ጋራ የፈለገ የተጨማለቀ ማንነት ቢኖረን፣ የተጨማለቀ ማንነት ቢኖረን ወስነን ከመጣን ግን ራሳችንን በእውነቱ ቃል ለማንጻት ወስነን ከመጣን ግን እንነጻለን። ማንም ከነዚህ ራሱን ቢያነጻ ማለት ምን ማለት ነው? ራሳችንን በራሳችን እናነጻለን ማለት ሳይሆን ፍቃደኛ ቢሆን ወደ እግዚአብሔር ቢመጣ ማንም ራሱን ለእግዚአብሔር ቢያስገዛ ከነዚህ ውስጥ ማንም ራሱን ቢያነጻ ለክብር የሚሆን የተቀደሰ ዕቃ ለክብር የሚሆን ለጌታው የሚጠቅም ነው የሚለን። ለጌታው የሚጠቅም በጣም ብዙ ነገሮች ያሉበት ዕቃ ይሆናል። አሜን። እና ጌታን እጅግ አድርገን እናመሰግናለን። እና በአጠቃላይ ይሄንን እንግዲህ ሄዳችሁ list አውጥታችሁ እና እያንዳንዱን በዚህ ጎን አስቀምጡት። እዚህ ላይ የተጻፉትን ትምክተኛ፣ ትዕቢተኛ፣ ተሳዳቢ የሚለውን ከዛ ደግሞ የዚህ ተቃራኒ መጽሐፍ ቅዱስ ምንድን ነው የሚለው ብላችሁ እኔ እንደዛ ስላወጣሁት እና አውጥታችሁ እዚህኛው የወጣው ላይ ይሄኛው ላይ ሳይሆን እዚህ ትክክለኛው ላይ መጽሐፍ ቅዱስ ሁኑ የሚለን ነገር ላይ የዚህ ተቃራኒ የሆነው ማንነት ላይ ነው ትኩረት ሰጥተን መስራት ያለብን። መስራት ያለብን እዛ ላይ ነው። ስለዚህ ሰለሞን ይሄንኑ ትውልድ ማለት ነው በሌላ መልኩ አስቀመጠው። በሌላ መልኩ ሲያስቀምጥልን ምሳሌ 30 ላይ ይሄንንም ባለፈው ነግሬያችኋለሁ ትንቢት ነው ብለናል። እና ቁጥር 1 ላይ ሲናገር ምሳሌ 31 ላይ ትንቢት መሆኑን ተነጋግረናል። ባለፈው ይሄንንም ጠቅሼላችኋለሁ። እና እንደዚህ የሚል ቃል አለ። አባቱን የሚረግም እናቱንም የማይባርክ ትውልድ አለ። ለራሱ ንጹሕ የሆነ የሚመስለው ከርኩሰቱ ያልጠራ ትውልድ አለ። ከፍ ከፍ ያሉ ዓይኖች ያሉት ሼፋሽፍቶቹም ወደ ላይ የሚያዩ ትውልድ አለ። ድሆችን ከምድር ላይ ችግረኞችንም ከሰው መካከል ያጠፋ እና ይጨርስ ዘንድ ጥርሶቹ ሰይፍ መንጋጋውም ካራ የሆነ ትውልድ አለ። ስለ ትውልድ ነው የሚናገረው። አልቅት ስጠን ስጠን የሚሉ ሁለት ሴቶች ልጆች አሉት። ሶስቱም የማይጠግቡ አራቱም በቃን የማይሉ ናቸው። እነሱም ሲኦልና የማትወልድ ማፀን፣ ውሃ የማትጠግብ ምድርና በቃኝ የማትል እሳት ናቸው። በአባቷ የምታላግጥን የእናቷንም ትእዛዝ የምትንቅን ዓይን የሸለቆ ቁራዎች ይጎጠቁቷታል፣ አሞራም ይበሏታል ብሎ ይሄም ስለ ትውልድ የተነገረ ነው ብለን ትውልድ አለ እያለ ነው የሚናገረው። ይሄ ትንቢት ነው እና ትንቢት ነው የሚፈጸም ነው። ልክ እንዳነበብነው ጢሞቴዎስ ላይ 4 ላይ እንደተጻፈልን ትንቢት ነው። 3 ላይ ተጻፈልን፣ 4ም 3ም ላይ ተጽፎልናል። ትንቢት ነው የተነገረን እና ይሄ ትንቢት በትውልዶች መካከል የሚፈጸም ነው። አንድ ትውልድ ላይ ብቻ ተፈጽሞ የሚያበቃ ሳይሆን እነ ጳውሎስ በነበሩ ጊዜ ነበረ ያ ትውልድ በመጠኑም ቢሆን ተገልጧል። እየጨመረ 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 የሚሄድ ጉዳይ ነው እና በዘመን መጨረሻው ደግሞ ሲደርስ ይሄ አይነቱ ነገር በከባዱ ይገለጣል ማለት ነው። በከባዱ አይኑን አፍጥጦ ይገለጣል። ስለዚህ ይሄ ትውልድ ምሳሌ 30 ላይ ያለው ትውልድ አንድ ነገር ነው ያለው። በደንብ ይሄንን በትንሹ ላብራራላችሁ፣ በብዙም ሳይሆን ማለት ነው። ቁጥር 14 ላይ የሚናገረው ይህ ትውልድ ድሆችን ከምድር ላይ ችግረኞችንም ከሰው መካከል ያጠፋና ይጨርስ ዘንድ ጥርሶቹ ሰይፍ መንጋጋው ካራ የሆነ ትውልድ ነው። ይሄ ትውልድ ምን ይመስላል ቢባል ጥርሶቹ ሰይፍ መንጋጋው ደግሞ ካራ የሆነ ትውልድ ነው።
እግዚአብሔር ቃል ነው የሚለው። እና ይህንን ሲናገር ምን ማለት ነው? ስለ ጥርስ ሲናገር ጥርስ የሚለው ነገር በጣም ቁልፍ ነገር ስለሆነ ማለት ነው። ለምንድን ነው ጥርስ ያለው? እኔ ለምሳሌ ጥርሴ ይሄኛው ጥርሴ ስለዚህኛው ጥርሴ አይደለም የሚናገረው እና ስለ ሌላ ጥርስ ነው የሚናገረው። መንፈሳዊ ስለሆነው ጥርስ ነው የሚናገረው። ስለ ሰዎች ባህሪ ነው የሚናገረው። ስለ ሰዎች ማንነት ነው የሚናገረው አይደል? እና ዳንኤል 7:7 ላይ ምን የሚል ቃል አለ? ይህንንም ላንብብላችሁ። ምናልባት ይሄ ነገር አዲስ ሐሳብ ስለሚሆንባችሁ እና ምን ለማለት እንደተፈለገ ለማስረዳት ማለት ነው። ከዚህም በኋላ በሌሊት ራእይን አየሁ፣ እነሆ የምታስፈራና የምታስደነግጥ እጅግም የበረታች ታላላቅም የብረት ጥርሶች የነበሯት አራተኛ አውሬ ነበረች። የምንድነው? ትልልቅ የሆነ የብረት ጥርሶች ያሏት አውሬ ነው የታየችው። ትበላና ታደቅቅ ነበረ። እቺ አውሬ ትበላና ታደቅ ነበር፣ የቀረውንም በእግሯ ትረግጥ ነበረ። ከእርሷም በፊት ከነበሩ አውሬ ሁሉ የተለየች ነበረች፣ 10ም ቀንዶች ነበሯት ብሎ ስለ አውሬ ነው የሚናገረው። ይሄ ስለ አውሬ የሚናገረው እኔ ይሄንን ትንቢት ላስተምራችሁ አይደለም፣ ዳንኤል ላይ ያለውን ግን አውሬ የሚለው አውሬ ትክክለኛ ዝም ብሎ አውሬ አይደለም። እዛ ጋር ያለው አንበሳ ምናምን ለማለት ፈልጎ አይደለም። አንድ የሚነሳ አለ፣ የብረት ጥርሶች ያሉት። ያንን የብረት ጥርሶቹን ተጠቅሞ ይበላል፣ ያደቃል፣ ይረግጣል፣ ይጨፈልቃል እና አንድ እግዚአብሔራዊ ያልሆነን ነገር ያከናውናል ማለት ነው በዚህ በጥርሱ። መዝሙረ ዳዊት 57 ላይ ደግሞ ቁጥር 4 ላይ ነፍሴ ከአንበሶች መካከል አዳናት፣ ደንግጬም ተኛው፣ የሰው ልጆች ጥርሳቸው ጦርና ፍላጻ አንደበታቸውም የተሳለ ሾተል ነው ብሎ ይናገራል። ይሄ የሚናገረው አንበሳውም አንበሳ አይደለም አይደል? የሰው ልጆች ብሎ ከዛ ይተረጉምላቸዋል። የሰው ልጆች ጥርሳቸው ጦርና ፍላጻ ነው፣ አንደበታቸውም የተሳለ ሾተል ነው ብሎ ይህንንም ሲያስቀምጥልን ስለ ሰው ነው የሚናገረው። ስለ ሰው ነው የሚናገረው። በሰው ውስጥ ያለ አደገኛ የሆነ ጥርስ አለ፣ አደገኛ የሆነ ማንነት ስላለ ማለት ነው። ይሄ አደገኛ የሆነ ማንነት ጥርሱ ሰይፍ መንጋጋው ካራ የሆነ ትውልድ፣ አደገኛ የሆነ ማንነት ያለው ትውልድ ነው። የሚበላ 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 የሚያደቅ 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 ትውልድ ነው። በዛ መልኩ ነው የተቀመጠው። መዝሙር 3:7 ላይ እንደገና የሚናገረው ነገር ምንድነው? እግዚአብሔርን እየለመነ ነው፣ እየጠራ ነው። ተነሳ አቤቱ አምላኬ ሆይ አድነኝ አድነኝ፣ አንተ የጠላቶቼን መንጋጋ መታሃልና የክፉዎችንም ጥርስ ሰብረሃልና ብሎ ልመና ነው የሚያቀርበው። እነዚህ ሰዎች እንዳይበሉት፣ እነዚህ ሰዎች እንዳይበሉት ጠላቶቼ የሚላቸው ጠላቶቹ በብሉይ ኪዳን የነበሩ ሰዎችም ስለነበሩ መንጋጋቸውና አፋቸው ጥርሳቸው መሰበር ነበረበት፣ መመታት ነበረበት። ወይ የራሳቸው መንጋጋ የሚባለው ማንነታቸው፣ ጥርስ የሚባለው ማንነታቸው ከህይወታቸው ላይ እንዲወጣ እግዚአብሔር በዛ እንዲደርስለት ነበረ እየጸለየ የነበረው ማለት ነው። እና በአጠቃላይ ምን ማለት ነው? ጥርሱ ሰይፍ መንጋጋው ካራ የሆነ ትውልድ አለ ብለን ስንጠራ ትውልዱ አንድ ነገር በህይወቱ ላይ ለማከናወን ጥርሶቹ ሰይፍ መንጋጋው ካራ አድርጎ የሳለ ነው። እና ይሄ የሚናገረው ስለ ባህሪ ነው። በትውልዱ ላይ ስላለ ባህሪ ነው የሚናገረው። ጥርስ ብሎ የሚናገረው እኔ ያለኝ ባህሪ ሁሉ ማንነት ስለሆነ ማለት የትውልዱ ማንነት ነው፣ መገለጫ ነው፣ ባህሪ ነው። ባህሪውን ስታዩት የዚህን ትውልድ ባህሪ ልክ ጢሞቴዎስ ላይ እንደነበረው አይነት ማለት ነው። እዛ ላይ ያለው ጢሞቴዎስ ላይ ያለው የተገለጠው ትዕቢተኛ ምናምን የሚባለው ጥርሶች ናቸው። ጠቅላላ እዛ ውስጥ ያሉ ነገሮች ጥርሶች ናቸው። የምንበላባቸው ነው፣ የምናደቅባቸው ናቸው። ይሄ ትውልድ ሲነሳ ምንም አይነት ነገር ስለማይፈራ፣ ትዕቢተኛ ስለሆነ፣ ትምክተኛ ስለሆነ፣ ቅድስና የሌለው ምንም ነገር በቃ ያለው ጠቅላላ ጢሞቴዎስ ላይ የተጻፈው ማለት ነው። ራሱን የሚወድ ስለሆነ፣ በተለይ የራስ ወዳድነት የሚለው እግዚአብሔር የሚፈራበት ማንን ነገር ስለሌለው ራስ ወዳድ ራስ ተኮር ስለሆነ እሱን ተጠቅሞ ሌሎችን የሚበላበት ሌሎችን ተጠቃሚ የሚያደርግበት ማለት ነው። ተጠቃሚ የሚያደርግበት ባህሪውን ሲገልጽ ነው። ጥርሶቹ ሰይፍ ናቸው፣ መንጋጋዎቹ ካራ የተባሉት። በደንብ ስሙኝ። ይሄንን ለምንድን ነው ይሄንን ሁሉ የምታብራራው እንዳትሉኝ ስለምንመጣ ነው። ማለየ ሰለሞን ላይ ነው የጀመርነው አይደል? ያቺ ትውልድ አለች፣ ሌላ ትውልድ አለች። ስለዚህ ይሄ ትውልድ የዚህ ትውልድ ሐሳቡ ይሄ ጥርስ የሚባለው ነገር ሐሳባችንን፣ አመለካከታችንን፣ የልባችን የተያዘበትን አይደል? ፍላጎታችን፣ ጠቅላላ ፍላጎታችንን ትምህርታችንን፣ አገልግሎታችንን፣ ሁሉን ነገር ጠቅላላ ውስጥ የሚገለጥ ጥርስ ነው። ለምሳሌ ሐሳቤ የራሴን advantage ለመምታት ከሆነ ሁሌ የማስበው ጥርሴን ሐሳቤን የማሳርፍበት ሰው ይጎዳል። በቃ በለዋለሁ። አመለካከቴ ሁል ጊዜ ለማትረፍ ከሆነ፣ ሁል ጊዜ ወደ እኔ የሆነ ነገር ለማምጣት ከሆነ፣ ከኔው ጋር የተያያዘ ማንነትና አመለካከት ካለኝ ያንን አመለካከቴን ለመፈጸም ብዬ ሌላ ትውልድ እጎዳለሁ፣ ሌላ ሰው እጎዳለሁ። የልቤን ፍላጎት እንደዛ ነው። በቃ ማንኛውም ፍላጎቴ ለምሳሌ ልበላችሁ፣ ገንዘብ ቢያስፈልገኝ፣ ምሳሌ ነው የምነግራችሁ። ገንዘብ ቢያስፈልገኝ ይሄ ጥርስ ያላቸው፣ ይሄ ትውልድ ያላቸው ሰዎች፣ ጥርሱ ሰይፍ መንጋጋው ካራ የሆነ ትውልድ ያለው ሰው ፍላጎቱን ለማሟላት፣ የገንዘብ ፍላጎቱን ለማሟላት፣ ገንዘብ ለማግኘት ብሎ የማይበላው ነገር የለውም፣ የማያደርገው ነገር የለውም። ስለዚህ ጸጋውን መጠቀሚያ ያደርገዋል፣ ስልጣኑን መጠቀሚያ ያደርገዋል፣ ፑልፒትን መጠቀሚያ ያደርገዋል። አይደል? ማንኛውንም ነገር ነው የምላችሁ እኮ በህይወቱ ላይ የሚያልፈው ሁሉ ፍላጎቱን ለማሟላት ነው የሚያደርገው። ፍላጎቱን ለማሟላት ነው የሚያደርገው። እኛም ደግሞ እንደዛው ስለሆንን ፍላጎታቸውን እናሟላላቸዋለን። ሚሊዮነር እናረጋቸዋለን፣ እነሱን ቢሊዮነር እናረጋቸዋለን። ምንም በቃ ይሄድን እንትን እና ለእግዚአብሔር ስራ አይሰጥም ማለት አይደለም፣ ግን በጣም ተበላሽቷል። ነገር ሁሉ ስለተበላሸ ማለት ነው። እና ትምህርታችን በዚህ ትውልድ ላይ ያለው ትምህርቱ ራሱ ሌላ ባህሪ ስላለው፣ ሌላ ጥርስ ስላለው፣ ሌላ መንጋጋው ካራ የሆነ ነገር ስላለው ትምህርቱ ሁሉ የሚፈልቀው አንድን ነገር ለመምታት ነው። አንድን ነገር ለማከናወን ነው። ከምድር ለምድር የሆነ ነገር ለማከናወን ነው። እና ትምህርታችንን ይነካል፣ አገልግሎታችንን ይነካል። ምንም ነገር የሚቀረው ነገር የለም። ይነካል ሁሉን ነገር። ይሄ ነገር ጠቅላላ ሰውን በቃ ሰውን መጠቀሚያ የሚያደርግ ነው። ይሄ ትውልድ ሌላውን ሰው መጠቀሚያ የሚያደርግ፣ እኔ ለሌላው ሰው እጠቅማለሁ፣ ሌላውን ሰው ልጥቀም ሳይሆን እኔ በሌላው ሰው እንዴት እጠቀማለሁ ብሎ የሚያስብ ትውልድ ያለበት ነው። ይሄ ትውልድ ጥርሶቹ ሰይፍ መንጋጋው ካራ የሆነ ትውልድ ምን አገኛለሁ ነው። ከዚህ ሰው ምን አገኛለሁ? እንዴት ልጥቀመው? እንዴት ወደ እግዚአብሔር ሐሳብ ላምጣው? እንዴት ምሳሌ ልሁነው? እንዴት እንዳይሰናክል በምን አይነት መልኩ ተጠንቅቄ ልጓዝለት? እንዴት አድርጌ ይህንን ሰውዬ የሚጠቀምበት የእግዚአብሔር ማንነትና ሙላቱ ልውሰደው ወይም ሌላም ነገር ቢሆን ሳይሆን እንዴት አገልግሎቴን እንደሚጠቅም ነው የማስበው። የኔ አገልግሎት እኮ ነው። እንዴት እንደሚያጠቅም፣ እንዴት support እንደሚያደርገኝ፣ እንዴት ለዚህ እኮ ነው የሚሰጡ ይጸልይላቸዋል ለብቻችሁ ይባላል። ለዚህ እኮ ነው እንጂ ከእግዚአብሔር ቃል ጋር ምንም የሚያያዘው ነገር የለም። የእስራኤልም ሽማግሌዎች እና የብሉይ ኪዳን ሰዎች እንደዚህ ስላደረጉ እግዚአብሔር በከባዱ ነበር የተቆጣው፣ በከባዱ። እና anyway ይሄን ግን ማመን አለብን። ካላመናችሁ ማን ነው እንዴት ነው ምናምን የሚለውን እኔ እዛ ዝርዝር ውስጥ አልገባም። ግን ትውልድ አለ ብሎናል፣ ትንቢት ተነግሮናል። ያ ትውልድ ወይም ያ እዛ ትውልድ ውስጥ ራሳችን እንዳንገኝ በጣም በጥንቃቄ መጓዝ አለብን። ከዛ ትውልድ ውስጥ እንዳንደመር። ትውልድ ሲባል አሁን ያለ ነው። ያም ትውልድ አሁን አለ። በመኃልየ መኃልይ ሰለሞን ላይ ያለችውም ያንቺ አሁን የምናያት ትውልድም አሁን አለች። ሁለቱም ትውልድ አለ። ከየትኛው ነው የሚለውን ራሳችሁ መርጣችሁ ነው የምትገቡበት። ግን ተጠንቅቀን መጓዝ እንዳለብን ነው የሚያሳየን መጽሐፍ ቅዱስ። እና እወቅ ነው የተባለው። እንደዚህ አይነት ዘመን እንደሚመጣ እወቅ፣ እንደዚህ አይነት ሰዎች እንደሚነሱ እወቅ። ስለዚህ ምን አርግ? ከእንደዚህ አይነት ሰዎች ሽሽ። በቃ ሽሽ። ሽሽ ማለት በቃ እነሱ የሚያረጉትን አታደርግ፣ እነሱ የሚያረጉትን አትፈጽም። አንተ በተለየው መንፈስ ሂድ ያለ ነው የሚነግር ያለ ነው። እና ይሄ እንግዲህ በጣም እንትን ነው። ምክንያቱም ጳውሎስ ራሱ በቲቶ 1:12 ላይ እንደዚህ ብሎ ጠቀሰ። የገዛ ራሳቸው ነብይ የሆነ ከነሱ አንዱ ይላል። ይሄ የገዛ ራሳቸው ነብይ የሚለው ነው የእግዚአብሔር ነብይ ማለቱ አይደለም። እና ዝም ብሎ እዛ የነበረ እንትን ነው፣ ፈላስፋ ነው። እና የገዛ ራሳቸው ነብይ የሆነ ከነሱ አንዱ የቀርጤስ ሰዎች ዘወትር ዘወትር ውሸተኞች፣ ክፉ አራዊቶች፣ ስለ ሰው ነው የሚናገረው። ክፉ አራዊቶች፣ በላተኞች፣ ስራ ፈቶች ናቸው ብለዋል።
ይሄ እውነት ነው የመሰከረባቸው የራሳቸው ነቢይ የራሳቸው ፈላስፋ እውነት ነው ይሄ ነገር እውነት ነው ብሏል። በደንብ ስሙ። አሁን እንግዲህ ይህንን የተባሉት የቀርጤስ ሰዎች ናቸው። የቀርጤስ ሰዎች ወይም ቀርጤስ የምትባለው አገር በጠቅላላ እዛ ውስጥ ያለው ያንን ከተማ የተቆጣጠረው ያንን አገር የተቆጣጠረ አንድ የሆነ መንፈስ አለ፣ አንድ የሆነ ማንነት አለ። ህዝቡ እዛ የሚኖረው ነዋሪው ውሸተኛ ነው። ይህን ታውቃላችሁ አይደለም? ያው በየሀገሩ ያለ የተለያየ ነገር አለ። አንዱ ላይ የሆነ ነገር ይሰለጥናል፣ አንዱ ላይ እዛ ላይ የነበረው ውሸተኞች ናቸው እና ክፉ አራዊቶች ናቸው፣ ጨካኞች ናቸው። እነዛ ሰዎች ክፉ ናቸው። ክፉ ብቻ ሳይሆን ክፉ አራዊት ናቸው። ወይም አራዊት ብቻ ሳይሆን ክፉ አራዊቶች ናቸው። በላተኞች ናቸው። ሰዎችን ካገኙ ገነጣጥለው ለራሳቸው የሚበሉ ማለት ነው። እንደምንም ብለው አራግፈው የራሳቸውን ኪስ የሚሞሉ፣ የራሳቸውን ኑሮ የሚሞሉ፣ አንዱ ለአንዱ የጨከነ ክፉዎች፣ አራዊት፣ በላተኞች፣ ስራ ፈቶች ናቸው። ስራ ፈቶች ናቸው ብሎ መጽሐፍ ቅዱስ ይናገራል። ይሄንኑ ባህሪ ማለት ነው። ይሄ እንግዲህ ባቢሎን በዓለም ያለ ነው። የሰይጣን ልጆች ነበሩ። ወንጌል ተሰብኮላቸው church ተመስርታ ቅዱሳን የሚባሉ ነገሮች ሲከማቹ እነዚህ የቀርጤስ ሰዎች ይሄንኑ ባህሪ ይዘውት ወደ church መጡ። ወደ church ስለመጡ እየነገረው ነው። እንደዚህ ናቸው፣ እውነት ነው። ስለዚህ ከነዚህ ከእንደዚህ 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 አይነት ሰዎች ተጠንቀቅ። ይሄ እንደዚህ ነው የሆነው እኮ። አሁን ጢሞቴዎስ ላይም ቅድም ያነበብነው ትውልድ church ውስጥ ያለ ነው። በዓለም ያለውን እንዳለ ይዞት መጥቶ በ church ውስጥ በመንፈሳዊነት የተገለጠ ነው። በመንፈሳዊነት የተገለጠ ነው። እና እነዚህ ሰዎች church ውስጥ ሲገቡ አስቡት፣ pulpit ሲይዙ እነዚህ ውሸተኛ የተባሉ፣ ክፉዎች፣ አራዊት የተባሉ፣ በላተኞች የተባሉ፣ ስራ ፈቶች የተባሉ እነዚህ ደግሞ ምን እንደሆን ታውቃላችሁ? ከተገረዙት ወገን ናቸው። አይሁድ የነበሩ የተገረዙ ወገን የተባሉ ናቸው። ብዙዎቹ እንደዛ ናቸው ይላቸዋል እዛው መጽሐፍ ላይ ማለት ነው። ከተገረዙት ወገን የሆኑ በየቤቱ እየገቡ ቤቶችን ይገለብጣሉ ይላሉ። አይገርምም? እዚች ላይ ቆብ ደፍተው ማለት ነው። እዚች ላይ ቆብ ደፍተው የሆነ ነገር አድርገው እኛ አይሁዳዊ ነን፣ እኛ የተስፋው ሰዎች ነን፣ ምናምን ነን ምናምን በቃ እንደዚህ የሚሉ ማአት ሰዎች ስላሉ ማለት ነው። እና እግዚአብሔር ከኔ ጋር ቃል ኪዳን አለው ድድድድድድድ እያሉባችሁ እየመጡባችሁ ነው። እነዛ ቤቶችን እየገለበጡ ባህሪያቸው ግን ሲታይ እነዚህ የተገረዙ አይሁዶች በጌታ ነን ያሉ አይሁዶች ባህሪያቸው ሲታይ ምንም የተለወጠ ነገር የላቸውም። ምንም የተለወጠ ነገር የላቸውም። እና ምንድን ነው ታዲያ የሚባሉት ቢባሉ ሰለሞን የተነበየው ትንቢት ነው። እነዚህ ሰዎች አይሁዶቹ በዛ እና በቀርጤስ የነበሩ አይሁዶች ጥርሳቸው ሰይፍ መንጋጋቸው ካራ የሆነ ትውልድ ነው ወደ church ገብቶ ያስቸገረ ያለው። ወደ church ገብቶ ያስቸገረ ያለው። እኛ ግን ጌታ የተመሰገነ ይሁን አንድ ነገር መሆን አለበት እና ይሄ በጣም ከባድ ነገር ነው። ምናልባት ቁጭ ብለን የምናስብበት እኮ ነው። እኔ ውስጥ አለ ወይ ነገር፣ እኔ ውስጥ አለ ወይ ነገር፣ እኔ እንደዚህ አይነት ሰው ነኝ ወይ፣ እንደዚህ አይነት ሰው ነኝ ወይ፣ እንደዚህ አይነት ሰው ነኝ ወይ፣ እንዲህ እንዲህ አይነት ነገር በህይወቴ ላይ አለ ወይ፣ በቃ አለ ወይ? ቁጭ ብለን በር ዘግተን ጨለማ ክፍል ውስጥ ቁጭ ብለን ጸሎትም ላይሆን ይችላል። ዝም ብለን ግን በቃ እያሰብን ራሳችንን የምንፈትሽበት ቦታ በቃ ጊዜ ያስፈልገናል። የፈለገ ይቅር ባልበላ ለምን አይቀርብኝም ማለት አለብን አንዳንዴ ካለብን ማለት ነው። እኔ በፍጹም ወንጌልን በተለይ መጠቀሚያ አድርገን ከሰበክነው ነገሮች አለቁ። ይህ ዝም ብሎ እንትን አይደለም እኮ ጨዋታ አይደለም። የዘላለሙን ሐሳብ ነው የምናበላሸው። አጀንዳውን ነው የምናበላሸው። የቅድስናውን መንፈስ ነው የምንበርዝበት። የእግዚአብሔርን የቅድስናውን መንፈስ ሊሰራበት የወደደውን ልጁን የሰጠበትን ዋናውን ነገር ነው እየበረዝንበት ያለ ነው እና ቀላል እንዳይመስላችሁ ማለት ነው። ስለዚህ ኢዮብ ምን አለ? ኢዮብ 29 ላይ 17 ላይ የኢዮብ ማንነቱ ነው። ኢዮብ ስለ ራሱ ማንነት ሲናገር እኔ ለዕውሮች ዓይን ነበርኩ፣ ለአንካሳው እግር ነበርኩ፣ የተቸገረውን አበላ ነበር፣ ባልቴቷን ረዳ ነበር ምናምን እያለ የሚገልጸው እሱ ከመውደቁ ወይም እንደዚህ አይነት ችግር ውስጥ ከመግባቱ በፊት የነበረውን ማንነት እየገለጠ ነበረ። እሱ በእግዚአብሔር ፍርሃት ውስጥ እየኖረ እያለ የሚያደርጋቸው ነገሮች ምንድን ነው? ሳይያዝ በቁስል ሳይመታ ለተቸገረው ደራሽ ነበር። ዓይን ለሌለው ዓይን ይሆንለት ነበረ። ዓይን የሌለውን መጠቀሚያ አይደለም የሚያደርገው ኢዮብ። ኢዮብ ዓይን የሌለው ሰው ሲያይ እንዴት አድርጌ ከዚህ ሰውዬ ልብላው፣ እንዴት አድርጌ ልውሰድበት አይነት ነገር ሳይሆን ይሄ ሰውዬ አይን የለውም ብሎ ለዛ ለውሩ አይን ለመሆን ነው የሚነሳው። ለአንካሳው እግር ለመሆን ይነሳል። ለመበሊቷ ዳኛ ለመሆን ይነሳል። ለሁሉ ነገር እግዚአብሔርን ሐሳብ ይፈጽምበታል። እና ምን አለ እዛው ክፍል ውስጥ ምዕራፍ 29 ቁጥር 17 ላይ የኃጢአተኛውን መንጋጋ ሰበርኩት የነጠቀውንም ከጥርሱ ውስጥ አስጣልኩ ብሎ ይናገራል። እንደዚህ ነበር የማደርገው እኔ እያለ ነው። አሁን እያችሁ ይሄኛው ትውልድ ኢዮብ አሁን ኢዮብ የነበረበት ነገር ኃጢአተኛውን የበላ እነዚህ ጥርሳቸው ሰይፍ መንጋጋቸው ካራ የሆነ ትውልድ ሄደው ድሃዎችን እኮ ነው ያው በጣም የሚጠቀሙባቸው። ድሃ የሚባለው ነገር የገንዘብ ድሃ ብቻ አይደለም፣ የአስተሳሰብ ድሃ፣ የእግዚአብሔር እውቀት ከሌለብን፣ እግዚአብሔር ለምን እንደጠራን የመጠራቱ ተስፋ ካልገባን እኮ ድሆች ነን። ባቢሎን ድሆችን ብቻ ምንም ነገር ማድረግ የማይችሉ ድሆችን ነው ጥላ የሄደችው። ባቢሎን መታ መቅደሱን አፍርሳ ማርካ ስትወስድ እኮ ጥበበኞችን ሁሉ ወስዳለች። እዛ ጋር እንደገና እንዳይገነቡ አገሪቷን እንደገና እንዳይገነቡ ጥበበኞችን ሁሉ ማርካ ወስዳ የባቢሎን አገልጋይ አድርጋቸዋለች። እንዳለ ወስዳለች። መልካም መልካም የሚባለውን ድሆችን አስቀረች። እነሱ ደግሞ የማሰብ አቅም የላቸውም፣ የመስራት አቅም የላቸውም። በፈረሰ ድንጋዩ ዝም ብሎ መኖር ነው የሚፈልጉት። ጥግ ይዘው መኖር ነው የሚፈልጉት። በቃ ምንም ነገር ማድረግ አይችሉም። በ church ውስጥ ያለው ይህንን ባለፈው ቆይቷል፣ ተነጋግረንበታል። ስለ ባቢሎን ማለት ነው። ያው ድሆች ነው ያለነው። አሁን ጸጋው አለ፣ ግን ድሃ ነን፣ አጀንዳው የለንም። እና ብዙ ነገር አለ እኮ የተሰጠን ብዙ ነገር አለ። በ church ውስጥ የተሰበሰበው የእውቀት የእግዚአብሔር የዓላማውና የአጀንዳው የእውቀቱ በቃ እግዚአብሔር እወቁ ያለን እና ያ በእውቀት እየታደሰ የሚሄደውን አዲሱን ሰው ለብሳችሁታል የተባለው ያ የሰማዩ እውቀት ተካፋይ ስላልሆንን ማንም መጥቶ እንደፈለገ ነው የሚያደርገን። እነዚህም ጥርስ ያላቸው ሰዎች focus ያደረጉት የገንዘብ ሀብታምና ድሃ ላይ አይደል፣ የአስተሳሰብ ድሃን፣ የአስተሳሰብ እውቀት የሌለው ላይ መጥቶ በኢየሱስ ስም ካላቸው ፍርክርክርክ የሚሉ ማለት ነው። ዝም ብሎ እና ቶሎ ብሎ ስጡ ሲባሉ በቃ ዝም ብሎ ያለምንም እንትን በስሜት የሚያደርጉ ነገሮችን ሁሉ ያለ እውቀት የሚያደርጉ ሰዎች ነው። እዛ ላይ ነው ነገሩ ያለው። ጢሞቴዎስ ላይም እንደዚህ አይነት ሰዎች ላይ ነው እየሰሩ የነበሩት ማለት ነው። አሁን ታዲያ ምንድነው ይባል የሚበዛው እኮ እንደዛ ነው። ቸርቹ ውስጥ ያለ ጠቅላላ የሚበዛው እንትን እንደዛ ነው። እና ወደ ኢዮብ ስንመጣ ግን ድሆችን የነጠቁ መንጋጋቸውን ይሰብር ነበረ። ድሆችን ሄደው ጥርሳቸው ሰይፍ መንጋጋቸው ካራ ሆኖ ድሆችን ነው የሚለው አይደል? ለማጥፋት እኮ ነው። ድሆችን ለመበዝበዝ እነዛ ማያውቁትን መጠቀሚያ ለማድረግ የሚፈልጉትን ሰዎች የኃጢአተኞችን መንጋጋ ሰበርኩ ይላል። የነጠቀውንም ከጥርሱ ውስጥ አስጣልኩ። ይሄ አንዱ አገልግሎት ነው። አሁንም የምናገረው ይህንን ነው። ለማስጣል ነው የምናገረው። ለማስጣል ነው የምናገረው። ስለዚህ ይሄ ትልቅ አገልግሎት ነው። የመኃልየ መኃልይ ሰለሞን ምዕራፍ 4 ላይ ያለችው ያቺ በዓይነ ርግብ መሸፈኛ ውስጥ ያለችው ሴት አንዱ ትልቁ አገልግሎቷ ይሄ ነው። ሰዎች ሁሉ እውነትን ወደ ማወቅ እንዲደርሱ፣ ሰዎች ሁሉ እውነትን ወደ ማወቅ እንዲደርሱና ከተነከሱበት መንጋጋ እየታኘኩበት ካሉት ጥርስ እንዲያመልጡ ማለት ነው። እንዲያመልጡና ወደ እግዚአብሔር ሐሳብ እንዲሄዱ። ስለዚህ እና እንግዲህ ይህንን ነው መለመን ያለብን ማለት ነው። ኢዮብ እንደነበረው አይነት እና ትክክለኛ አገልግሎት ብለን የምንጠራው ያንን ነው። ለዕውር ዓይን መሆን፣ ለአንካሳው እግር መሆን፣ የተቸገረውን መርዳት፣ ድሃውን መርዳት አይደል? እና ማስጣል ከኃጢአተኞች ወይም ደግሞ ጥርሳቸው ሰይፍ መንጋጋቸው ካራ ከሆነ ትውልድ አስነጥቁ ስለተባልን እያስነጠቅን ማምጣት ትልቁ አገልግሎታችን ነው ማለት ነው። እና ይሄ የሚያስፈራ ነገር አይደለም። እነ ጳውሎስ ይህንን ነበር የሚያደርጉት፣ ኢየሱስ ይህን ነበር የሚያደርገው። እኛም ደግሞ ይህንን ማድረግ አለብን። መጀመሪያ ግን ራሴ ነፃ መውጣት አለብኝ። መጀመሪያ ራሴ ነፃ መውጣት አለብኝ። ከተጠቀሱት ነገሮች ሁሉ ይሄ ጥርስ አለብኝ ወይ፣ ይሄ መንጋጋዬ ካራ ነው ወይ፣ ምን አይነት ሰው ነኝ ብለን ማሰብ አለብን። እንግዲህ ይህንን ጥርሶቹ ሰይፍ መንጋጋው ካራ የሆነውን ትውልድ እንደገና ሲገልጠው ማለት ነው፣ እንደገና ወደ ታች ሲገልጠው እልቀት ስጠን ስጠን የሚሉ ሁለት ሴቶች ልጆች አሉት ይላል። እዚህ ላይ በአማርኛ የተጠቀሰው አልቅት የሚለው ትል ነው እና ያ ትል አንዴ ጊዜ ሰውነታችሁ ላይ ካለ በቃኝ አያውቅም።
መንጭቃችሁ ካላባረራችሁት በስተቀር እዛው ላይ ተለጥፎ ዝም ብሎ መምጠጥ ነው፣ ደም መምጠጥ ነው ስራው። አይነቃም። በቃ ካልነቀላችሁት በስተቀር አይነቀልም። አንዴ ጥርሱን ከነከሰ አለቀ። ዝም ብሎ መምጠት መምጠት መምጠት፣ በቃ በቃኝ አይልም። እና ስጠን ስጠን የሚሉ ሁለት ሴቶች ልጆች አሉት። ሶስቱ የማይጠግቡ አራተኛውን በቃን የማይሉ ናቸው ይላል አዲሱ ትርጉም። ፈጽመው የማይጠግቡ ሶስት ነገሮች አሉ፣ በቃን ከቶ የማይሉ ደግሞ አራት ናቸው ብሎ እነዚህን አራት ነገሮች በዚህ ትውልድ ውስጥ እንዳለ አስቀመጠልን። የዚህ ትውልድ ባህሪ አንደኛ እርሱም ሲኦል፣ አንደኛ ሲኦል ነው። ሲኦል ወይም ሞት ነው። በሞት ነው የመሰለልን ወይም በሲኦል ነው። ሲኦል በቃኝ አይልም። በቃ ዝም ብሎ ይወስዳል። ሞት ማለት ነው፣ መቃብር ማለት ነው። እና መቃብር አሁን ምንም ጠገብኩ አይልም። በቃ ይኸው ከአዳም ጀምሮ ይሞታል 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 ይሞታል። መቃብር ጠገብኩኝ በቃኝ አይልም። እሱ ብቻ አይደለም፣ በደንብ ስሙኝ ይሄንን። መቃብር በቃኝ ብቻ ሳይሆን የማያውቀው ውጦ ዝም ነው። ምላሽ የለውም፣ ምላሽ የለውም። አንዴ ከዋጠ አለቀ፣ ዋጠ ነው አይደል? ሌላ ነገር የለውም። ስንዴ ብዘሩበትስ መሬቱ ላይ ስንዴ ብዘሩበት ስንዴ ያበቅላል። እና ስጠን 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 በሚል ማንነት የተዋጡ ናቸው። ሌላው ሲናገር ምንድነው? የማትወልድ ማህፀን ነው። የማትወልድ ማህፀን ሲል መካን ማለቱ ነው አይደል? መካን እንግዲህ በስጋ መካን የሆኑ ሰዎች ምንም ኃጢአት አይደለም፣ እሱ ምንም ነገር የለም። እና እግዚአብሔር ከባረከ ይባርካል፣ ካልመጣም እግዚአብሔርን አመስግነው መኖር ነው። ምንም እንትን ነገር የለው። እና ይሄኛው ትውልድ ግን እንደ የማትወልድ ማህፀን ነው ብሎ ሲናገር ምን ማለቱ ነው? ዘርን ትቀበላለች፣ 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 ትቀበላለች። ፍሬ የሚባል ነገር የለም፣ የሚሰጥ ነገር የለም። ግን ዘሩን ዝም ብሎ ይበላል፣ ዝም ብሎ ይወስዳል፣ ዘር ይወስዳል። የማትወልድ ማህፀን እንደዛ ነው actually አይደል? እንደዛ ነው። ይሄ በደንብ ቁልፍ ነገር ነው። በጣም ቁልፍ ነገር ነው። በደንብ ስሙኝ፣ በኋላ ላይ እንመጣበታለን። ምክንያቱም ይሄኛውን ትውልድ ካላየን መኃልየ መኃልይ ሰለሞን ላይ ያለው ነገር አይገባንም ብያቸዋለሁ። አንደኛው መቃብር ነው። ሁለተኛው የማትወልድ ማህፀን መካን የሆነች ማለት ነው። ሶስተኛው ውሃን የማትጠግብ ምድር ናት። ውሃን የማትጠግብ ምድር የተባለችው ምንድን ነው? ምድር ነው እኮ ምድር ነው። ውሃው ይፈስበታል፣ ውሃው ይፈስበታል፣ ውሃው ይፈስበታል። ውሃውን መውሰድ ነው፣ መውሰድ ነው፣ መውሰድ ነው፣ መውሰድ ነው። በቃኝ አይልም፣ ጠገብኩ አይልም። ዛሬም ብታፈሱበት ይወስደዋል፣ ነገም ብታፈሱበት ይወስደዋል አይደል? ደረቅ ምድር ማለት ነው፣ የተሰነጣጠቀ ምድር ምንም ይሁን ብቻ መውሰድ ነው፣ መውሰድ ነው። ይሄንን የወሰደውን ነገር ውሃውና ምድሩን የወሰደውን ነገር ሌላ ነገር ውስጡ ስለሌለበት ይህ ቁልፍ ነገር ነው። ውስጡ ሌላ ነገር የለም። እዛ ውስጥ የሚንቀሳቀሰው ውስጥ ምንም አይነት ነገር የለም። ለምሳሌ ልበላችሁ፣ ይሄን ውሃው እንደ እግዚአብሔር ቃል ቢሆን እና እንሰማለን ስብከት እንሰማለን ስብከት እንሰማለን፣ ዛሬም እንሰማለን፣ ነገም እንሰማለን፣ ከነገ ወዲያም church በ church ይፈስብናል፣ በየሰንበቱ ይፈስብናል፣ በ Bible study ይፈስብናል፣ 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 ይፈስብናል። የእግዚአብሔር ዓላማ የሚባለው ሐሳብ የሚባለው አጀንዳ የሚባለው ግን በቅሎ አናይም። አንድነት የሚባለው በቅሎ አናይም። ሌላ ነገር በቅሎ በቃ አንድ የሆነ እግዚአብሔር የሚፈልገው ዘር በቅሎ አይታይም። እነዚህ ትውልዶች መካከል ያለው ነገር ምንድነው? ውሃው መዓት ነው፣ ያፈሱበታል። አፈሰስን ይላል። ያም ውሃው ይጠጣዋል፣ ህዝቡም ይጠጣዋል። ግን ዘር የሚባለው ዓላማ የሚባለው አጀንዳ የሚባለው ኢየሱስ ክርስቶስ የሚፈልገው ቅድም የነገርኳችሁ ዋናው ጌታ የሚፈልገው ነገር እዛ ውስጥ ስለሌለበት ምድሪቷ የተቀበለችው ነገር የለም። ውሃ ብቻ ነው የፈሰሰባት። የምታበቅለው ነገር የለም። የምታበቅለው ነገር የለም። ለአንድ ዓላማ መነሳት የሚባል ነገር በ church ውስጥ ትሆናላችሁ የተባልነው ነገር ዋና ዋና ነገሩ የለም። ዋና ዋና ነገር እኮ የለም። ዋና ዋና ነገሩ የለም። ከክብር ወደ ክብር መሄድ፣ ከኃይል ወደ ኃይል መሄድ የሚባል አንድን ዓላማ ይዞ ወደ አንድ ፍጻሜ የሚያስገሰግስ አንድ ነገር ዋና የሚባለው ነገር የለም። በ church ውስጥ ያለው ውሃው አለ ወይ? አለ፣ ዝም ብሎ ይፈሳል። ምድሩ አለ ወይ? ተሰብስበን እንጠጣዋለን። አለ። ግን ዋና የሚባለው ነገር የለም። እንደውም እየባሰብን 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 ነው እየሄድን ያለ ነው። እና ይሄ በትውልዱ መካከል ያለ ነገር ነው። አምጣ፣ ስጠኝ፣ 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 ስጠኝ ነው። ስጠኝ፣ ስጠኝ፣ ስጠኝ የሚሉ ሁለት ሴቶች ልጆች አሉት። ይመጣዋል ዝም ብሎ እንደዛ አልቀት እንደሚባለው ትል ማለት ነው። ሌላው በቃኝ የማትል እሳት ናቸው ይላል።
ይሄንን ነው ትውልዱን የገለጠው በዚህ መልኩ ነው። በቃኝ የማትል እሳት ማለት እሳት ከነደደ ማለት ነው። ዝም ብላችሁ እንጨት ብትጨምሩበት በቃኝ አያውቅም። ስለዚህ በቃኝ የማትል እሳት አለች። ዝም ብላ ትውጥና አመድ ነው የምታረገው። ትውጥና አመድ ነው የምታረገው። ምንም ሌላ እሳት ውስጥ ጨምራችሁ እንጨትን እሳት ውስጥ ጨምራችሁት ከመንደድ ውጪ ሌላ አመድ ከመሆኑ ውጪ ሌላ ነገር የለውም። ሌላ የሚሰጣችሁ ነገር ጠቃሚ የሆነ ነገር የሚሰጣችሁ ነገር የለም። ውሃ የምትጠጣው ምድር ጠቃሚ የሚሆን ነገር ዋና የሚባል ነገር አትሰጣችሁም። ኪሳራ ነው። እንግዲህ ሰለሞን ይሄንን ትንቢት በዚህ መልኩ አስቀመጠልን። ባጭሩ ይሄን ይመስላል እና ይሄንን ትውልድ ጢሞቴዎስ ላይም ተገልጦልናል። እንደገናም ጳውሎስ በሌላ ቦታ ላይ መንፈስ ግን በግልጥ በግልጽ ማለት በደንብ አስረግጦ በመጨረሻው ዘመን ላይ እንዲህ እንደሚሆን ተናግሯል ተብሎ ነግሮናል። ማና ማት ቦታ ጴጥሮስም ነግሮናል። ብዙዎቹ ተናግረዋል ስለዚህ ነገር ማለት ነው። በብሉይ ኪዳንም በአዲስ ኪዳንም አለ። ጌታም ራሱ ነግሮናል። ጌታም ራሱ ነግሮናል። ጥርሱ ሰይፍ መንጋጋው ካራ የሆነው ትውልድ ምን እንደሚመስል በቃኝ የማያውቅ እንደሆነ ተመለከትን። ወደ መኃልየ መኃልየ ሰለሞን ስንመጣ ግን ወደ ሌላኛይቷ ትውልድ ማለት ነው ስንመጣ የሚገርም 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 ነገር ነው የምናየው። አሁን ወደ መኃልየ መኃልየ ሰለሞን እንምጣ። መኃልየ መኃልየ ሰለሞን ላይ ግን ያለችዋ ትውልድ ከዚህኛው በጣም የተለየች ናት።